ኡስታዝ አደም ብዙ ጊዜ ነገሮችን ያግራራል።
እሹሩሩ ማሩ ማሩ እያሉ እናቶቻችን የሚያስተኙን የነበረው።
ቴክኖሎጂ።
ሙዚቃ class ተምረህ አታውቅም?
የበፊቱን።
ፍጹም አይተኩልኝም። በጣም ነው የምመሰጠው። በጣም ያስደስተኛል።
የምር አደም ለጉዳዩ ስለማውራት ብቁ ነው አይደለም?
ዘና ፈታ የምትልበት ነው ዲኑን ሐቂቃ በደንብ እንደው ከተረዳ ነው ማለት ነው።
እችን በደንብ ብታስታርቅልኝ ደስ ይለኛል።
በውስጠ ሚስጥርነት ሌላ መልእክት አለው።
ሸሪዓ ግን በዚህ ደረጃ ቅኔ ሊሆን ይችላል።
ለዚህ ነገር በግልጽ ቋንቋ ያስረዳል ወይ?
ሐራምና ሐላልነታቸው ግልጽ ያልሆኑ ጉዳዮች ላይ ሊኖረን የሚገባው አቋም እንዴት ያለ ነው?
ሰላሙ አለይኩም ባለቤቴ ጋር ነው እየሄድኩ ያለሁት ማለት ጥሩ ነው ይላሉ ዑለማ።
የምናወራው ስለ ነሺዳ አይደለም አይደል?
እስማኤል ምን ሊሰራ ነው እዚህ ቤት ውስጥ የገባው?
ክልከላ ያላቸው ዑለማዎች አሉ።
በግልጽ አለመከልከሉ በራሱ من حيث الأصل ሐላል መሆኑን ትወስዳለህ።
ሲወራበት ግን አይታይም ብዙ ጊዜ። ለምንድን ነው?
የመጨረሻ ሊሆን የሚችለው ሕኩም እንደው ታውቃለህ፣ ከራሃ ነው የሚሆነው።
የሚከለክሉት ምኑን ነው የሚከለክሉት?
ሐራም የሚያደርገው ነገር ስለሌለ። በረሱል ዓለይሂ ሰላቱ ወሰላም ወሕዩን ተረክበው ሲመጡ ሙዚቃ አለ።
አሁን ብዙ ሰው የዩቲዩብ subscriber ን እንደ ደንበኛ፣ ይሄ real life ላይ እንዳለ ደንበኛ ለማየት ነው የተቸገረው። ከአንደኛ ዙር የዩቲዩብ ኮርስ ሰልጣኞች ጋር ስልጠናችን ተጧጡፏል። ይህ ዕድል በዩቲዩብ ቢዝነሳችሁን ለማስተዋወቅ አሊያም content ኦችን በማዘጋጀት በዶላር ገቢ ማግኘት ለምትፈልጉ ሁሉ የተዘጋጀ ምርጥ ዕድል ነው። ሁለተኛ ዙር ምዝገባ ጀምረናል። የምንፈልገው 20 ተማሪዎችን ብቻ ነው። ለመመዝገብ ወደ 0938 05 9969 አሁኑኑ ይደውሉ።
ጠዋት ከእንቅልፎ በመስጂድ አዛን መቀስቀስ፣ ያውም በእርምጃዎች ሄደው ከሚሰግዱበት መስጂድ አቅራቢያ። እዚህ ላይ የተንጣለለውን ላፍቶ ፓርክና የከተማዋን ውበት ከቤቱ ሆኖ መመልከት ይጨምሩበት። ስለ ፍላጎቶ የሚተጋው ዲኤምሲ ሪል ስቴት አዲሱን የዲያስፖራ ብሎክ ለሽያጭ አቅርበዋል። ልዩ ነገር ምንድን ነው ካላችሁ፣ እነሆ ለመሻትና ፍላጎቶ መልስ። ዲኤምሲ ሪል ስቴት ባስገነባቸው በእነዚህ ውብ ቤቶች ሲኖሩ የት ልስገድ፣ የት መኪና ላቁም ብሎ መጨነቅ የለም። ግንባታችን እጅግ በቅርብ ርቀት መስጂድን የሚያካትት በመሆኑ ብዙዎች የተመኙት አድርጎታል። በዚህ ውብ መንደር መኪናዬን የት ቻርጅ ላድርግ ብሎ መጨነቅም የለም። እጅግ ሰፊው የመኪና ማቆሚያ ሁሉንም አሟልቷል። በመሃል ከተማና ለመኖሪያ ተመራጭ በሆነው ለቡ መብራት በሚገነባው ግዙፍ የመኖሪያ መንደር በአሉሚኒየም formwork ልቅም ተደርገው የተሰሩ ውብ አፓርትመንቶችን ከስቱዲዮ እስከ አራት መኝታ ያገኛሉ። ከ8% ቅድመ ክፍያ ጀምሮ የግልዎ ማድረግ ይችላሉ። ቤቶቻችን international standard ና የሸሪያን ሕግ ተከትለው በቱርክና ዱባይ የስነ ህንፃ ባለሙያዎች ተራቀው ጭምር የሰሯቸው ናቸውና ያዩአቸው ሁሉ ይህስ ባይቀርብኝ ያስብሏቸዋል። እጅግ ዘመናዊ የልጆች መጫወቻ ስፍራ፣ ከጊዜው የቀደመ የተሟላ ጅም፣ የመዋኛ ገንዳ፣ ለእርስዎ ብቻ ሳይሆን ዕቃውንም በቀላሉ ለማጓጓዝ የሚረዱ በአንድ ወለል እስከ አምስት ሊፍቶች፣ እነኚህ ሁሉ ፍላጎቶ ሙሉ ለማድረግ የተጋነባቸው ናቸው። ይህ ቀርቷቸዋል የማይባልላቸውን ውብ ቤቶች የግልዎ ለማድረግ በ0906 67 44 44 ይደውሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። የተወዳጅ ተመልካቾቻችን፣ መስኮት ፖድካስታችን ዛሬም እንግዳውን ይዞ ተገኝተዋል። የዛሬው እንግዳችን ኡስታዝ አደም መሐመድ፣ እንኳን ደህና መጣህ።
እንኳን ደህና ቆየህ።
በድጋሚ የተገናኘን
ለሁለተኛ ጊዜ ማለት ነው።
ስለመጣ በጣም ደስ ብሎኛል።
እኔም በጣም ደስ
እጅግ አድርጌ አመሰግናለሁ። እንዴት አገኘው ስቱዲዮአችን?
በጣም ያምራል።
ጠብቀህ ነበር?
ይህ ሁሌ ቅረቡ ቅረቡ ይላል።
ኢንሻአላህ።
ደስ የሚል ነገር አለ።
አይ ሁለቴ ከመጣ እንደጋግመዋለን በደንብ።
ዊትር ቢያንስ ሶስተኛ።
ግድ ነው። በጣም አመሰግናለሁኝ። Busy ነህ፣ ሩጫዎች አሉብህ፣ ብዙ የምትሰራቸው ስራዎች አሉ። ከዛ ውስጥ የሆነኛውን ከኔ ጋር እንድናሳልፍ ፈቅደህ ስለመጣህ በጣም አመሰግናለሁኝ።
Thank you።
ዛሬ ስለ ሙዚቃ እናወራለን።
ከባድ ርዕስ።
ከባድ ርዕስ ነው። ምናልባት እንደ መነሻ አንተ ሰሞኑን በራስህ የዩቲዩብ ገጽ ላይ የተወሰኑ ሀሳቦችን አንሸራሽረህ ነበር ከሙዚቃ ጋር በተያያዘ ማለት ነው። እና ጉዳዩ ደግሞ ብዙ ጊዜ ስናወራበት አይሰማም፣ አይደመጥም። ብዙ ሰዎች ሲያነሱትም እንትን አይልም። ሰው ጉዳዩ ከጉዳዩ seriousness አንጻር እንዲሁ በደንብ ሰፋ አድርገን ማውራት እንዳለብን ተሰማኝና ለዛ ነው ዛሬ የተገናኘነው። እጅግ በጣም አድርጌ አመሰግናለሁኝ ስለመጣህ። ከዛ በፊት ግን ኡስታዝ አደም መሐመድን በመጠኑ ብናውቀው ደስ ይለኛል። የቂራት background ምን ይመስላል? የትምህርት ዝግጅት ምን ይመስላል? ምናልባት ይህን ቪዲዮ ለመጀመሪያ ጊዜ እያዩ ያሉ ሰዎችም ካሉ ኡስታዝን አስተዋውቀን ብንጀምር ደስ ይለኛል።
ያው ትንሽ ስለ ራስ ማውራት ያስቸግራል። Normally ግን ምንድን ነው፣ እኔ ሁሌም ራሴን ስገልጽ ደረሰው አደም እያልኩ ነው ራሴን የምገልጸው። እንደውም ደረሳው በ24 ሰዓት የሚል ፊልም የሚመስል ነገር ሰርቻለሁ።
የዒድ ፕሮግራም አይደለ?
አይዋ፣ እንደዛ ሰርቻለሁ። በቃ ራሴን ሁሌ የምገልጸው፣ ሁሌ በጣም በቃ ሳስበው ሁላ ሁሌ ጣዕሙ ከኔ ጋር የማይጠፋው የደረስነት life ኤ ነው። ልጅ እያለሁ ገና እድሜ እንደው ትንሽ እንደመየዝኩኝ፣ እንደውም ከመመየዜም በፊት ሊሆን ይችላል ለዓለሁ ወደ ደረስ መለየት፣ ነገሮችን ጠቃሚና ጎጂን መለየት ማለት ነው።
መመየዝ ማለት መለየት ነው አይደል?
እና ያኔ በቀጥታ የኛ የወሎ አካባቢ ማህበረሰብ ቢያንስ አንድ ልጁን ለደረስነት ይሰጣል። እኛ ቤት ግን ሁለት ልጆች ለደረስነት ተሰተን ነበረ። ይሄ ከድሮም ጀምሮ የመጣ ታሪክ ነው። እና ከዛ አንጻር እናቴ አላህ ይዘንላት፣ ታላቅ ወንድሜ ደረሳ ነበረ። እኔም ወደ ደረስነት እንዲሄድ ነበረ push የተደረግኩት። ያው ምርጫ ኖሮህ ላይሆን ይችላል፣ የአላህ ተውፊቅ ነው። በቃ በልጅነቴ እንደ እድሜ 7 ዓመት ስለመድረሱም እርግጠኛ አይደለሁም። ይህን የምልህ ለምንድን ነው? ጧት ጧት ቀሪአ ማን ነው ማታ ማታ ቀሪአ አልገባም ነበረ። ብዙ ጊዜ መሻይኾቹ ቀላቢ ይይዙኛል። ያው ሄጄ ስመጣ አደጋ ያጋጥመዋል ተብሎ በተለይ የማታ ቀሪአ ላይ እስከማድግ ድረስ አልገባም ነበር። አደም ሰጊሩ ነበር የምባለው እና
ልጅ አደም እንደማለት ነው።
ልጅ አደም እንደማለት ነው። እና በጣም ልጅ ነኝ። ሽርጤና ገልድሜ የተለያዩ ሐሪማዎች ላይ ለፍዞል ቁርአንና ፊቅህን በሰፈር ነው የቀራሁት። ከዛ በኋላ ነው እንግዲህ ወደ ትምህርቱ ዓለም ስመጣ ራሱ በጣም የሚገርም ታሪክ አለው። ማለት በተወሰነች መልኩ እስከ አራተኛ ክፍል ድረስ እንደው ትንሽ ቀለሟን ሞካክሬ መመለስ ነበር ፍላጎቴ። ለምን መሰለህ? አንድ እኔ በረብዩ ሐሪማ ፊቅህ እየቀራው በነበረበት ሰዓት አንድ ልጅ ከዘጠነኛ ክፍል አቋርጦ መጣ እኛ ጋር። ተስዊር ተቅዲር የሚባል ነገር አለ። ይሄ ፊቅሁ ላይ አሁን ፈርሰኽ የሚባል አለ። ለምሳሌ እዛ ፈርሰኽ ላይ እንትን አለው፣ calculation አለው። ዘካ ላይ እንደዚሁ ተስዊር ተቅዲር ምናምን የምትላቸው ነገሮች አሉ። እኔ በሰፈር እያለሁ አማርኛ ማንበብ መጻፍ እችላለሁ። እንግሊዝኛ alphabet ኦችን አነባለሁ ባለኝ ዝም ብሎ የግል ጥረት። ከዛ ውጭ ማካፈልና ማባዛት ግን አልችልም። ግን ይሄ ልጅ መጥቶ ከዘጠነኛ ክፍል አቋርጦ መጥቶ እኛ ጠጠር እየደረደርን የምናባዛውን የምናካፍለውን case እሱ በአንዴ ጣጣጣጣጣ ምንድን ይሄ ነገር ምናምን ነገር፣ አዎ፣ በጣም ሐቂቃ በጣም ኢድሪስ ይባላል።
ቴክኖሎጂ።
By the way በቅርቡ አዲስ አበባ አግኝቼዋለሁ። አዲስ አበባ ነው የሚኖረው። እንደውም ነገርኩት፣ አንተ እኮ ታውቃለህ አይደል ቂሳው ምናምን ብየውና ምንድነው ስለው እኔ እኮ እንደዚህ ቀለም ተምሬ ነው አለ። Okay፣ እንዲህ ይጠቅማል እንዲህ ምናምን ነገር አልኩኝና መጥቼ እናቴን እንደው please በቃ ወደ ትምህርት ልግባ ምናምን አልኳት። በፍጹም አትገባም አለችኝ። ትበላሽብኛለህ፣ እዛው በሰፈር ቆይ ምናምን አለችኝ። አንድ አመት አይ መግባት አለብኝ ብዬ እንትን አደረግኩ ማለት በጣም ጨቀጨኳት። እዛ ወንድሜ ወታደር ቤት ነበረ። ታላቅ ወንድሜ ሲመጣ የትምህርትን ጥቅም ወታደር ቤት ገብቶ አይቷል። ስለዚህ ለመነልኝ እናቴን፣ ግድ የለሽም በቃ ቢያንስ ከአራተኛ ክፍል ድረስ ነው የኔም ጥያቄ። ወንድሜም እንደዛ አሳምኖልኝ ገባሁ ማለት ነው። እየጣመኝ እየጣመኝ ያው በዛው ቀልጬ ቀረሁ።
እስከምን ደረሰ ትምህርትህ?
በትምህርት እዚህ academic ኩ ላይ ያው በመጀመሪያ ዲግሪ ሚዛን ቴፒ ዩኒቨርሲቲ በ computer science፣ ከዛ በኋላ masters MBA፣ ከዛ በኋላ ደግሞ ወሎ ዩኒቨርሲቲ በአረበኛ እንደዚሁ ሌላ ሁለተኛ ዲግሪ ማለት ነው።
የቂራትህን ያን ያህል ብዙ አላወራ ነው። ስለሱ በደንብ መስማት ፈልጋለሁኝ። ምክንያቱም አሁን የምናወራው issue completely like የምር አደም ለጉዳዩ ለማውራት ብቁ ነው አይደለም የሚለውን ተመልካቾች ቀድሞ ማወቅ ስላለባቸው ማለት ነው። የኔ ጥያቄ ነው። እኔ ባውቅ ደስ ይለኛል።
እንደው እስማኤል ማለት ማወቅ መቼስ ዒልም من المهد إلى اللحد ነው፣ የሚያልቅ ጉዳይ አይደለም። እኔ ሐቂቃ እንዳልኩ ያኔ ከህፃነቴ ጀምሮ ገና ሳልመይዝ ቅድም እንዳልኩ ጀምሮ እስካሁን ድረስ ዒልም ላይ ነው ያለሁት። ማለት ዒልም ፍለጋ ላይ ነው። ከአንቀልባ እስከ ለሕድ አይደለ የሚባለው፣ ሁሌም የሚያልቅ ነገር አይደለም። እንግዲህ ያኔ በሰፈር ፊቅሁን ሚንሃጅን ለማጠናቀቅ እንትን ሆኜ ነው የወጣሁት። ከዚያ በኋላ እሱን የመጨረስ እድሉ አጋጥሞኛል። ከዛ ውጭ ሌሎች ፈናፈኖችን ሉጋውን ያው 5 ዓመት እንዳልኩ ቋንቋውን 5 ዓመት ወሎ ዩኒቨርሲቲ።
ቋንቋ ማለት ነው።
ግን የከተማ ቂርአት ያን ያህል confidence የለኝም to be frank ማለት ነው። ያው ተፍሲሩንም ትቀረዋለህ፣ ሐዲሱንም ትቀረዋለህ፣ ፈናፈኖቹንም እዛም እዛም ትሞካክራለህ። አገር ውስጥ ያሉ በርካታ ዑለማዎች ላይ ሞካክር ያለው፣ ከሀገር ውጭም ያሉ። አሁን specialize እያደረግኩት ያለሁት ፊቅህና ኡሱሉን ውጭ ሀገር ባሉ ሁለት ኮሌጆች እየተማርኩኝ ነው ያለሁት። ለምሳሌ በ Islamic finance ኡ ደግሞ specialize ለማድረግ more ከፊቅሁ ለየት አድርጌ ደግሞ እንትን ለማድረግ ጥረት እያደረግኩኝ ነው ያለሁት። ሲራ ላይ ከ4 አምስት በላይ ዲፕሎማዎች አሉኝ Islamic study አካባቢ ላይ። ግን እነዚህ ሁሉ ተደምረው ያንን በፍጹም አይተኩልኝም።
የበፊቱን
በፍጹም በቃ ያች እርሾ ናት እኔ። ከዛ ውጭ ደግሞ አልሐምዱሊላህ አነባለሁ ብዬ አስባለሁኝ። ማለት እኔ ዩኒቨርሲቲ እያለሁ by the way በቃ ሰቃይ ለመሆን ነበረ ፍላጎት ኖሮኝ የሄድኩትኝ እና academic ኡ ላይ ስመጣ እስከ high school ድረስ አንድም ሰው ቀድሞኝ አያውቅም። አልሐምዱሊላህ። ይሄን ሁሉ ምልህ ግን ያው من باب وأما بنعمة ربك فحدث ነው። አላህ የሰጠህን ነገር እንዲህ እንትን ማድረጉም አንዳንዴ እንትን ስለሆነ ነው። እና የሚገርምህ academic ትምህርት እንደዚህ ይዤው እንቅልፍ ነው የሚጥለኝ። የዲን
ጉዳይ ሲሆን
ጉዳይ ግን ይዤ ምናልባት 24 ሰዓት ምንም እንቅልፍ በአይኔ ሳይዞር ላነብ እችላለሁ። በጣም ነው የምመሰጠው። በጣም ያስደስተኛል። በጣም dig out ማድረግ ያስደስተኛል እንትኑ ላይ። እና ያው ያልነካካኋቸው ፈኖች የሉም ባጭሩ፣ እውነታውን ለመናገር ማለት ነው። መጨረስ አለመጨረስ ሌላ ጉዳይ ነው። የከተማ ቂራአት እንዳልኩ ነው፣ የከተማ ልጅ ስትሆን ግን ያ የጣልኩት base እስካሁን ድረስ በቃ እሱኑ ነው እየመነዘርኩኝ ያለሁትና በዛ እንትን ተደርጎ ሊወሰድ ይችል ይሆናል። እንደው ባጭሩ ይሄን ብዬ እንትን ባደርገው።
በጣም ጥሩ። ኡስታዝ አደም ብዙ ጊዜ ነገሮችን ያግራራል ይባላል። ምንድን ነው ያንተ ምላሽ?
ማግራራት የዲኑ መሰረት ነው። By the way።
ለመሰለኝ ያልኩት እንደውም ባለፈው ስለ forex ስናወራ ሐራም ነው የሚል እንትን ስትል በጣም ብዙ ሰዎች they were እንትን ብለው ነበር። ምክንያቱም ኡስታዝ አደም ብዙዎች የሚያውቁት like ይሄ ነገሮች ገር ሆነው ሲቀርቡ ነውና ይሄ connotation ስላለ ነው እንድታነሳልኝ።
አንድ ጓደኛዬ ጋር ከወሎ ዩኒቨርሲቲ አብሮኝ የተማረ አንድ ጓደኛ አለኝ እና በሱ መኪና ነው ብዙ ጊዜ የምንሄደው የምንመጣው። እና ስለ ሼክ ዩሱፍ አልቀረዳዊ ዓለይሂ ረሕመቱላህ የሆነ መስአላ ተነሳ። እንደው እዚህ ቦታ ላይ እንኳን ያው ልክ አይመስለኝም የሚል ሀሳብ ስሰጥ ደነቀውና እንዲህ ዞሮ አየኝ ማለት ነው። እንዲህ አደም እሳቸውን ትኸልፋለህ እንዲህ አለኝ። كيف لا ማለት መርጁሕ የሆነ ሀሳብ ካለ እኮ የሌሎች ዑለማዎችን ሀሳብ ይዘህ እኔ ግን በፍጹም በጭፍን የምትከተላቸው ነበር የሚመስለኝ ምናምን አለኝና በጣም ገረመኝ።
የተሻለ ሀሳብ ካለ
ታውቃለህ ሰው መቼስ የሆነ ጀጅ ያደርግሃል በሆነ መልኩና እንደው ዛሬ ግን በጣም ወደድኩህ አለኝ። ማለት በቃ ጭፍን ተከታይ ትመስለኝ ነበር አይነት ነገር ብሎ ማለት ነው። እና አሁን ይሄ ማግራራት ምናምን የምትለው ነገር ሸሪዓው ሁሌም by the way ይችን ነገር እላታለሁኝ። ሸሪዓው የትኛውም ንሱሶቹ ላይ በቁርአንም በሐዲትም ብትመጣ እንደው አጥብቁ የሚል አንድም ቦታ አታገኝም። በተቃራኒው ግን አግራሩ የሚል በ100 ቦታዎች ላይ ታገኛለህ። ዲን مبني على اليسر ማግራት ላይ ነው የተመሰረተው። ማግራት ደግሞ ፊቅህ ይጠይቃል። ማጥበቅበቅ እውቀት አይጠይቅም። ዝም ብለህ በቃ ማጥበቅ ነው፣ መጎተት ነው ገመዱን። ማላላት ግን እስከምን ድረስ ነው ማላላው? እውቀት ይጠይቃል። ገብቶሃል አደለ? ስለዚህ በዚህ የሚገለጹ ዑለማዎች ጋር እኔ አብሬ መገለጼ ለእኔ ትልቅ ክብር ነው የሚሰማኝ ሐቂቃ። ለምን አንድም ሐዲታዊ መልእክትም ሆነ ቁርአናዊ መልእክት አጥብቆ የሚል ነገር ስለሌለ الدين يسر ነው። ولن يشاد الدين أحد إلا غلبه ነው። ዲኑን በቃ አጠብቀዋለሁ ካልክ መጨረሻ ላይ ተስፋ ቆርጠህ በቃ ያልሆነ ቦታ ነው የምትገባው። ስለዚህ የረሱል ሰለላሁ ዐለይሂ ወሰለም እንትን ነው መንገዳቸው ይሄ ነው፣ ማግራራት ላይ ነው እንትናቸው። ወደ የመን ዱዓቶቻቸውን በሚልኩበት ጊዜና ይሄንኑ ነው መልእክት የነገሯቸው፣ እንዳታጠባበቁ አግራሩ። ገብተዋል አደለ? ቁርአኑም ይሄ እዚሁ ላይ ነው። አላሁ ስብሓነሁ ወተዓላ ما جعل الله في الدين من حرج ነው። ምንም አይነት የሚያጨናንቅ ምናምን እንደው ዘና ፈታ የምትልበት ነው ዲኑን ሐቂቃ በደንብ እንደው ከተረዳ ነው ማለት ነው። አንድ የሚያጨናንቅህ ቦታ ላይ የለም። አላህ የእኛንም ተፈጥሮ ስለሚያውቅ በዛ መልኩ ገር አድርጎ ነው የሰጠንና ያንን ገራገር ሃይማኖት መከተል በጣም
ስለዚህ ገር ያደረግኩት እኔ አይደለሁም ነው፣ ዲኑ በራሱ ገር ስለሆነ ነው።
ዲኑ ነው ያግራራው።
እንግዲህ ስለ ሙዚቃ ልናወራ ነው። So ስለ ሙዚቃ ሐራምነትና ሐላልነት በደንብ ከማንሳታችን በፊት ሲጀመር ሐራም ምንድን ነው፣ ሐላልስ ምንድን ነው የሚለውን ነገር በደንብ ማወቅ ያለብን ይመስለኛል። እና ሐራም ምንድን ነው? እስቲ ከሐራሙ እንጀምር።
ከሐራሙ እንጀምረው። እውነት ነው። እንግዲህ ስለ ሙዚቃ በነገርህ ላይ እንደው እዚሁ ላይ ስለ ሐራምና ስለ ሐላል ከማንሳታችን በፊት ሐቂቃ እኔ አሁን ስለ ሙዚቃ ፈልገ ነው እኔም ሆንኩ አንተ ፈልገ ነው የተወራ ነገር አይደለም። ቅድም መግቢያ ላይ እንዳልከው እኔ ዝም ብዬ እንደ አንድ normal የፊቅህ አጀንዳ ጉዳዩን አንስቼ ዩቲዩቤ ላይ ጭኜ ነበርና እዛ ላይ ያው መነጋገሪያ ስለሆነ ሰዎች ባልሆነ መልኩ ስለወሰዱት፣ ያልሆኑ title ኦችም ስለተሰጡ ያንን ግልጽ ከማድረግ አንጻር ነው ይሄ ፖድካስት ምናልባት ግቡ እና ከዛ አንጻር እንደ ይሄንን ፕሮግራም የሚያዩ ሰዎች እስከ መጨረሻ ድረስ ቢያዩ፣ ካልሆነ ባያዩት፣
ቁንጽል ነገር ይዘው
comment ለማድረግ ከ A to Z አይተው comment ቢያደርጉ። ይህን መልእክት ካስተላለፍኩኝ በኋላ ሐላልና ሐራም ምንድን ነው ላልከኝ፣ እንግዲህ አላሁ ስብሓነሁ ወተዓላ እኛን የሰው ልጆችን ሲፈጥረን የፈጠረን እሱን እንድንገዛው ነው። የፈጠረን እዚህ ምድር ላይ እሱ ባስቀመጠልን መንገድ በዚያ ጎዳና ላይ ኖረን መጨረሻ ላይ ደግሞ ገነትን መጎናጸፍ ነው ትልቁ ዓላማ። የአላህ ስብሓነሁ ወተዓላ ውዴታን ማግኘት ነው ትልቁ ግባችን እዚህ ምድር ላይ ማለት ነው። ስለዚህ አላህ ሐላልና ሐራምን ሁለት ነገሮችን አስቀምጧል። እኛ ሙኸየሮች ነን ማለት አላህ ነፃነት ሰጥቶን፣ የመምረጥ ነፃነት ሰጥቶን፣ ጀነትና ጀሃነም አለ ብሎን ያንን ነገር ሐላሉን ከሐራሙ ለይቶ አስቀምጦልን ግልጽ በሆኑ ማስረጃዎች፣ በምንም አይነት መልኩ በማያወላዱ ቁርአናዊም ሆነ ሐዲታዊ ማስረጃዎች የተቀመጡ እርም የተደረጉ ነገሮች አሉ። እነዚህን ነገሮች እርቀን ስንርቅ ምንዳ የምናገኝባቸው፣ ከነዚህ ውጭ ያለ ነገር ደግሞ በሙሉ ቢገለጽም ባይገለጽም ሐላል ተብሎ የተቀመጡ ነገሮች አሉ። በአጭሩ ዲኑን ለሁለት መክፈል እንችላለን። አንደኛው ይሄ የዒባዳ ዘርፎችን ነው። ዒባዳ ተዓቡድ፣ መገዛት። Of course ሁሉም ነገር ዒባዳ ነው። ግን መሕደ ዒባዳ የሚባሉ ነገሮች አሉ። እንደ ሰላት፣ እንደ ዘካ፣ እንደ ሐጅ፣ እንደ ጾም። እነዚህ ነገሮች ላይ ተውቂፊ ናቸው። እንዲሁ በግርድፉ ስናወራ ደሊል ማስረጃ ይፈልጋል። አንድን ዒባዳ ተዓቡድ ለማድረግ ሱብሒን ሁለት ረክዓ ለመስገድ ደሊል ያስፈልግሃል። ለምን ሶስት አልሆነም ካልክ ደሊል ስላለው ነው። ዙሁርም እንደዛው። ዘካ 2.5 ለመስጠት ያው በደሊል ነው የምትሄደው ሁሉም ነገር። ከዚያ ውጭ ደግሞ ያሉ የዓዳት ወይም ደግሞ በ day to day activity ላይ በእንቅስቃሴዎች ውስጥ ያሉ ሐረካ ሰከና ደግሞ አሉ። Between ባንተና በእኔ ለምሳሌ ያሉ የተለያዩ አላቃዎች፣ transaction ኖች ሊኖሩ ይችላል በማህበረሰቡ መካከል። እነዚህ ዓዳት በሚል ውስጥ ይካተታሉ። እነዚህ ደግሞ አስሉ ልቅ መሆኑ ነው ወይም ደግሞ ፍቁድ መሆኑ ነው። ገብቶሃል?
በመሰረታዊነት።
በመሰረታዊነት ፍቁድ መሆኑ ነው። እዚህ ላይ ስትመጣ የሐላልና የሐራምነት ጉዳይ ይመጣል። አላሁ ስብሓነሁ ወተዓላ በተከበረው ቁርአኑ ወይንም ረሱል ሰለላሁ ዐለይሂ ወሰለም በመልእክታቸው በሐዲሳቸው አንድን ነገር በግልጽ ሐራም ያደረጉት ነገር ብቻ ሐራም ሆኖ ይቀጥላል። በግልጽ በማያሻማ መልኩ።
ግልጽ ማለት ምን ማለት ነው? በግልጽ ስንል ምን ማለታችን ነው?
በግልጽ ማለት ምን ማለት መሰለ? ለምሳሌ ቁርአናዊ መልእክቶች ሁለት አይነት categorize ማድረግ እንችላለን። ሙሕከምና ሙተሻቢህ ብለን ማለት ነው። ሙሕከም ማለት ለአንድ ነገር ብቻ መልእክቱ በምንም አይነት በማያወላዳ መልኩ ወይንም ከአንድ በላይ ትርጉም በማይሰጥ መልኩ የመጣ። ለምሳሌ አቂሙ ሰላ፣ ሰላትን ስገዱ፣ ወአቱ ዘካ፣ ዘካን አውጡ። ገብቶሃል አደለ? እነዚህ ሙሕከም ናቸው። ማንም ሙስሊም መጥቶ ኢላ ቅያም ሰዓ ሶላት መስገድ ችግር የለውም ብታሳልፍም የሚልህ አታገኝም።
ሙሕከም ስለሆኑ።
ሙሕከም ነው። በቃ ግልጽ የሆነ ለተፍሲር የተለያየ ተፍሲር ለመስጠት የተለያየ አረዳድ በማይመጣበት መልኩ የተቀመጡ ነሶች አሉ። ቁርአናዊም ሆነ ሐዲታዊ መልእክቶች አሉ። በዚህ መልኩ አንድን ነገር አላህ ሐራም ማድረግ የፈለገውን፣ ሐራም exceptional ነው by the way፣ ሐላል መሆኑ አስል ስለሆነ ማለት ነው። ስለዚህ ሐራም exceptional ነው። Exceptional የሆነ ነገር አምጥተህ አንድን ነገር ሐራም ልታደርግ ስትፈልግ በግልጽ ያ ነገር በትዕዛዝ ወይንም በነህይ ሐራም መሆኑ መምጣት መቻል አለበት። ሙሕከም በሆኑ አያዎች ወይንም ሐዲታዊ መልእክቶች ማለት ነው። ከሙሕከም ውጭ ደግሞ ሙተሻቢህ አለ። ሙሕከማቱን ሁነ ኡሙል ኪታብ ወኡኸሩ ሙተሻቢሃት፣ ሌሎች ደግሞ ከአንድ በላይ ትርጓሜ የሚሰጡ ቁርአናዊ መልእክቶች አሉ። ከአንድ በላይ ትርጓሜ የሚሰጡ ሐዲታዊ መልእክቶች አሉ። እነዚህ ሙተሻቢህ ናቸው፣ የሚመሳሰሉ ነገሮች። አንድ ዓሊም መጥቶ በሆነ መልኩ ይተረጉመዋል፣ ሌላ ዓሊም መጥቶ በሌላ ትርጓሜ ይተረጉመዋል። እነዚህ ለዑለማዎች አረዳድ ክፍት የሆኑ ናቸው ማለት ነው። እጅቲሃድም ከዚህ ይመጣል ማለት ነው። ያኛው ሙሕከሙ ነስ ይባላል። በኡሱልዮች ቋንቋ ነስ ይባላል። ነስ ማለት በምንም አይነት መልኩ የማያወላዳ፣ ሌላ አይነት ትርጓሜ የማይሰጥ፣ ለአንድ ነገር ብቻ ሊውል የሚችል መልእክት ማለት ነው ነስ ማለት እንጂ ዝም ብሎ ቁርአናዊ ጥቅሱ አይደለም ነስ የሚባለው በኡሱልዮች ቋንቋ። ይሄኛው ግን ነስ ቢኖርም ከቁርአንም ሆነ ከሐዲስ ሙተሻቢህ እስከሆነ ድረስ ከአንድ በላይ ትርጓሜን ይሰጣል ማለት ነው። ያ ከሌሎች ንሱሶች አንጻር አይተኸው ላሒቁን፣ ሳቢቁን፣ ሲያቁን ምናምን ነገር አይተህ ከፊል ዑለማዎች ለ A ሊሰጡት ይችላሉ፣ ከፊሎቹ ለ B፣ ከፊሎቹ ለ C እያሉ የተለያዩ አረዳዶችን እስቲንባጥ ሊያደርጉ ይችላሉ ማለት ነው። ስለዚህ ባጭሩ አላሁ ጀለ ወዐዝ ሐራምን፣ ሐራም የሆነ ነገር ከአስሉ ቀብለ አን የሪደ ሸርዑ ሁሉም ነገር ሐላል ነው ካልን ማለት ነው፣ ፍቁድ ነው ካልን፣ ከዚህ ከአስሉ አውጥቶ ወደ ሐራም ዳኢራ፣ ወደ ሐራም ወደ ማድረግ ቦታ ለማምጣት ግልጽ የሆነ መልእክት መምጣት መቻል አለበት። ለምሳሌ ወለድን ውሰድ። ግልጽ በሆነ የቁርአን አያ ወለድ ሐራም መሆኑ መጥቷል። ሌላው ግብይት ፍቁድ መሆኑ እንደመጣው ሁሉ ማለት ነው። ዚና፣ ላ ተቅረቡ ዚና ግልጽ በሆነ አግባብ መጥቷል። ኸምር፣ ኸምርን አትጠጡ ግልጽ በሆነ አግባብ መጥቷል። ዑቁቅ፣ የወላጆችን መብት አለማክበር ግልጽ በሆነ አግባብ ነው የመጣው። ሁሉም ነገር ክልክል የሆኑ ነገሮች በሙሉ ግልጽ በሆነ አግባብ መጥቷል። አላሁ ስብሓነሁ ወተዓላ በወቀድ ፈሰለ ለኩም እንደሚለው ማለት ነው፣ ነገሮችን በሙሉ በግልጽ አስቀምጧል። አሁን ክልክል የሆኑ ነገሮች ናቸው እንጂ በግልጽ እንዲቀመጡ የሚያስፈልገው፣ ሐላል የሆኑ ነገሮች በግልጽ ባይቀመጡም አስላቸው ሐላል ነው።
ጠዋት ከእንቅልፎ በመስጂድ አዛን መቀስቀስ፣ ያውም በእርምጃዎች ሄደው ከሚሰግዱበት መስጂድ አቅራቢያ። እዚህ ላይ የተንጣለለውን ላፍቶ ፓርክና የከተማዋን ውበት ከቤቶ ሆነው መመልከት ይጨምሩበት። ስለ ፍላጎቶ የሚተጋው ዲኤምሲ ሪል ስቴት አዲሱን የዲያስፖራ ብሎክ ለሽያጭ አቅርበዋል። ልዩ ነገር ምንድን ነው ካላችሁ፣ እነሆ ለመሻትና ፍላጎቶ መልስ። ዲኤምሲ ሪል ስቴት ባስገነባቸው በእነዚህ ውብ ቤቶች ሲኖሩ የት ልስገድ፣ የት መኪና ላቁም ብሎ መጨነቅ የለም። ግንባታችን እጅግ በቅርብ ርቀት መስጂድን የሚያካትት በመሆኑ ብዙዎች የተመኙት አድርጎታል። በዚህ ውብ መንደር መኪናዬን የት ቻርጅ ላድርግ ብሎ መጨነቅም የለም። እጅግ ሰፊው የመኪና ማቆሚያ ሁሉንም አሟልቷል። በመሃል ከተማና ለመኖሪያ ተመራጭ በሆነው ለቡ መብራት በሚገነባው ግዙፍ የመኖሪያ መንደር በአሉሚኒየም formwork ልቅም ተደርገው የተሰሩ ውብ አፓርትመንቶችን ከስቱዲዮ እስከ አራት መኝታ ያገኛሉ። ከ8% ቅድመ ክፍያ ጀምሮ የግልዎ ማድረግ ይችላሉ። ቤቶቻችን international standard ና የሸሪያን ሕግ ተከትለው በቱርክና ዱባይ የስነ ህንፃ ባለሙያዎች ተራቀው ጭምር የሰሯቸው ናቸውና ያዩአቸው ሁሉ ይህስ ባይቀርብኝ አስብሏቸዋል። እጅግ ዘመናዊ የልጆች መጫወቻ ስፍራ፣ ከጊዜው የቀደመ የተሟላ ጅም፣ የመዋኛ ገንዳ፣ ለእርስዎ ብቻ ሳይሆን ዕቃውንም በቀላሉ ለማጓጓዝ የሚረዱ በአንድ ወለል እስከ አምስት ሊፍቶች፣ እነኚህ ሁሉ ፍላጎቶን ሙሉ ለማድረግ የተጋነባቸው ናቸው። ይህ ቀርቷቸዋል የማይባልላቸውን ውብ ቤቶች የግልዎ ለማድረግ በ0906 67 44 44 ይደውሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
والله على كل شيء።
ታድላ አላህዬ፣ መቼ ይሆን እኔ እንደሷ መቅራት የምችለው?
የእርሶን ጥያቄ ለመመለስ አያ የቁርአንና የዲን ትምህርት ማዕከል መፍትሄ ይዞሎት መጥቷል። ልምድ ባላቸው ኡስታዞች በየትኛውም ሀገር ባሉበት ቦታ ሆነው በተመቾት ቀንና ሰዓት በኦንላይን መከታተል ይችላሉ። አዲስ አበባ ለምትገኙ ደንበኞቻችን በቤት ለቤት ማስቀራት መጀመራችንን ስንገልጽሎ በታላቅ ደስታ ነው። ከጀማሪ እስከ ሂፍዝ ድረስ ልምድ ባላቸው ኡስታዞች የተጅዊድ፣ የተጥቢቅ፣ የነዘርና የሂፍዝ እንዲሁም የተመረጡ የተርቢያ፣ የሐዲስ፣ የፊቅህ ኪታቦችን እንሰጣለን። ለሴቶች ልምድ ባላቸው ሴት ኡስታዞቻችን እናስቀራለን፣ እናስተምራለን። ማዕከላችን አዲስ ለሚጀምሩ አሊያም ጀምረው ላልጨረሱ በአጭር ጊዜ ውስጥ ቁርአንን ተጅዊዱን በጠበቀ መልኩ እንዲያከትሙ ያደርጋል። ከምንሰጣቸው አገልግሎቶች በተጨማሪ ልምድ ባላቸው የቋንቋ መምህራን እንግሊዝኛ፣ አረብኛ፣ ቻይንኛ፣ ኦሮምኛና የተለያዩ ሀገራት ቋንቋዎችን እንዲሁም የኮምፒውተር ስልጠናዎችን መስጠት ጀምረናል። አድራሻችን ቤተል አደባባይ ወደ ወይራ በሚወስደው መንገድ አዲስ ኢንተርናሽናል ባንክ ያለበት ህንፃ ሶስተኛ ፎቅ ላይ ያገኙናል። ለበለጠ መረጃ በ0903 52 53 52 አሊያም በ0911 27 81 82። አያ የቁርአንና የዲን ትምህርት ማዕከል፣ ለላቀ ለውጥ እንተጋለን።
ስለዚህ አንድን ነገር ሐራም ለማለትም ሆነ ሐላል ለማለት የአላህ ስብሓነሁ ወተዓላ እንትን ብቻ ነው ማለት ነው።
ሙሉ ስልጣኑ የሱ
ሙሉ ስልጣን የአላህ ነው ወይንም የሻሪዑ ነው በአጠቃላይ እንጂ አንተ ከስሜትህ ጋር አብሮ ስለሄደ፣ ከዘመኑ ጋር match ስላደረገ አንድን ነገር ሐራም አትልም። ሐላል ለማለት ግን አስሉ ሐላል ስለሆነ፣ የማንኛውም ነገር አስሉ በመሰረታዊነት ሐላል ስለሆነ ሐላል ነው ብለህ ደፍረህ መናገር ትችላለህ። ሐራም የሚያደርግ ነገር እስካልተገኘ ድረስ እዛ ነገር ላይ ማለት ነው። ስለዚህ علماء الأصول ምን ይላሉ? الأصل في الأشياء الحل፣ ነገራት ላይ አስሉ በመሰረታዊነት ሐላል መሆኑ ነው። قبل أن يرد الشرع፣ በዛ ጉዳይ ላይ ሸሪዓ መጥቶ ያንን ነገር ወይ ሐላል ወይ ሐራም ወይ ዋጅብ ወይ ሙባህ ወይ መስኑን ወይ መክሩህ ከአምስቶቹ አንዱ ላይ እስካላሳረፈው ድረስ በመሰረታዊነት ማንኛውም ነገር ሐላል ነው። ለዚህ ነው አላሁ ስብሓነሁ ወተዓላ ቁርአን ላይ ወይንም ረሱል ሙሐመድ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ሐራም የሆነን ነገር በግልጽ አስቀምጠዋል። ከዚያ ውጭ ያለ ማንኛውም ነገር በመሰረታዊነት ሐላል ነው ብለህ ነው የምትወስደው። ስለዚህ ከዚህ አስል በመነሳት ነው ዑለማዎቻችን አሁን ይሄ የምናወራበትንም የሙዚቃንም ጉዳይ من حيث الأصل ከአስል ከመሰረታዊነት አንጻር ራሱ ስናየው ወደ ሐላልነት ይወስደዋል የሚሉትም ከዚህ አንጻር ነው።
በደንብ በደንብ እሱ ወደ በነገራችን ላይ የምናወራው ስለ ነሺዳ አይደለም አይደል?
ነሺዳ።
ነሺዳ ይቻላል አይቻልም ስለሚል ሳይሆን generally ሙዚቃ ተብሎ ስለሚጠው ነው። በተለምዶ ዘፈን ስለተባለው ነው። So ቀደም ሲል ስለ ሐላልና ሐራም አውርተናል። ሐላሉ ግልጽ ነው፣ ሐራሙ ግልጽ ነው። በመካከላቸው ግን ሙተሻቢህ የሆኑ ጉዳዮች ይኖራሉ። ያ ማለት ሐራምም ነው ለማለት የማያስደፍሩ፣ ሐላልም ነው ለማለት የማያስደፍሩ፣ ወይም ደግሞ ከፊል ዑለማዎች ሐላል ያሏቸው፣ ከፊል ዑለማዎች ሐራም ያሏቸው። አሁን እንዲህ አይነት ነገሮች ሲገጥሙ ይሄ ሰፊው ማህበረሰብ ወይም ደግሞ ለእውቀት ብዙ ጠጋ ያላለው ማህበረሰብ እንዴት ያለ አቋም ነው ሊኖረው የሚገባው? ምክንያቱም የሆነ ጀማዓ ይመጣና ይሄ ሐላል ነው ይለዋል። የሆነ group ይመጣና ደግሞ ይሄ ሐራም ነው ይለዋል። ስለዚህ የቱ ጋ ነው የምንቆመው ብለን የምንወዛገብ ብዙ ሰዎች ይኖራለን እና ሐራምና ሐላልነታቸው ግልጽ ያልሆኑ ጉዳዮች ላይ ሊኖረን የሚገባው አቋም እንዴት ያለ ነው?
ሐዲሱ ምን አለ? إن الحلال بين وإن الحرام بين وبينهما أمور مشتبهات። ሐላል ግልጽ ነው፣ ሐራምም ግልጽ ነው። ሐራም ግልጽ የሚሆነው በግልጽ በኪታብና በሱና ግልጽ በሆነ ቋንቋ ስለመጣ ነው። ሐላል ግልጽ የሚሆነው ደግሞ በቁርአንና በሐዲስ ግልጽ በሆነ አግባብ ስሩም አትስሩም የሚል ነገር አለመምጣቱ
በራሱ አለመከልከሉ
በግልጽ አለመከልከሉ በራሱ من حيث الأصل ሐላል መሆኑን ትወስዳለህ። በዚህ መካከል أمور مشتبهات አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ሙተሻቢህ የሆኑ ሐላልነታቸውና ሐራምነታቸው ግልጽ ያልሆኑ ጉዳዮች አሉ አሉና من باب التوجيه ምን አሉ? فمن اتقى الشبهات فقد استبرأ لدينه وعرضه። እነዚህን ሹቡሃት የሆኑ አጠራጣሪ የሆኑ ነገሮችን የተወሰው ለራሱም ሆነ ለዲኑ ራሱን ከመጠርጠር፣ በመጥፎ ነገር ከመጠርጠር ራሱን አድኗል ማለት ነው። ስለዚህ መከልከሉ ጥሩ ነው አሉ። በሌላም ሐዲታቸው دع ما يريبك إلى ما لا يريبك፣ የሚያስጠረጥርህን ነገር ትተህ ወደማያስጠረጥርህ ነገር ግባ ወይንም የማያስጠረጥርህን ነገር ያዝ ብለዋል። በዚህ መልኩ በርካታ ንሱሶች አሉ። ግን እንዴት ነው የምንረዳው ይህን ሐዲስ ነው? إن الحلال بين وإن الحرام بين وبينهما أمور مشتبهات እንዴት ነው የምንረዳው ስትለኝ ዑለማዎች እውነት ነው ሐላል ግልጽ ነው፣ ሐራም ግልጽ ነው። በመካከላቸው ሙተሻቢ የሆኑ ጉዳዮች አሉ። እነዚህ ሙተሻቢ የሆኑ ጉዳዮች ሐራም አይደሉም ማለት ነው። At least no እኮ፣ ምክንያቱም ሐራም ግልጽ እኮ ነው።
እኮ ሐላልም እኮ ግልጽ ነው።
ሐላልም ግልጽ ነው። At least ግን ሐራም አይደለም። በዚህ እንስማማ። ለምን ሐራም ቢሆን ኖሮ እዛ category ውስጥ ታስገባዋለህ ማለት ነው። አንደኛ።
ሐላልም ቢሆንም እኮ ሐላል category ውስጥ እኮ ይገባ ነበር።
Yes፣ እሱ من باب الوعظ ومن باب التوجيه ነው እንደዛ የሚሉት ረሱል ሰለላሁ ዐለይሂ ወሰለም እንጂ من باب التحريم አይደለም። ሐራም ከማድረግ አንጻር አይደለም። ሐራም ከማድረግ አንጻር ቢሆን ኖሮ በግልጽ ቋንቋ ኢማ በቁርአን ወኢማ በሐዲስ በግልጽ ቋንቋ ሐራምነቱ መቀመጥ መቻል አለበት። ይሄ ዑለማዎቹ የሚስማሙበት ጉዳይ ነው።
ስለዚህ ሙተሻቢህ የሆኑ ጉዳዮች ለሐላል የቀረቡ ናቸው ነው።
አዎ እሱ ላይ ልመጣልህ ነው። ሙተሻቢህ የሆኑ ጉዳዮች እዚሁ ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? لا يعلمهن كثير من الناس፣ ብዙ ሰዎች አያውቋቸውም አሉ። ምን ማለት ነው? ይሄ ማለት መንጡቅ ይባላል። መንጡቅ ማለት ግልጽ መልእክቱ ሰሙ ማለት ነው። እዚህ ጋር ደግሞ መፍሁም አልሙኻለፋ አለ ወይንም ወርቆ አለ። በውስጠ ሚስጥርነት ሌላ መልእክት አለው። يعلمه قليل من العلماء ማለት ነው።
ሙተሻቢህ ላይ ስትመጣ አብዛኛዎች ሰዎች የማያውቋቸው ማለት ምን ማለት ነው? ሐራምና ሐላል ብሎ categorize ለማድረግ የሚቸገሩባቸው ጉዳዮች አሉ። ይህንን አብዛኛዎቹ ሰዎች አያውቋቸውም ሲሉ ጥቂት ዑለማዎች ግን ያውቋቸዋል ማለት ነው።
ሸሪዓ ግን በዚህ ደረጃ ቅኔ ሊሆን ይችላል?
No way፣ ቅኔ መሆኑ አይደለም። ይሄ ማለት ምን ማለት መሰል፣ day to day activity ላይ ለምሳሌ ማለት መስኩት ዐን የሆኑ ብዙ ጉዳዮች አሉ።
ዝምታ የሚመረጥባቸው።
አዎ፣ ሌላም ሐዲታቸው እኮ አለ። አላሁ ስብሓነሁ ወተዓላ ሐደ ሑዱደን ፈላ ተዕተዱሃ ወፈረض ፈራኢደ ፈላ ተንተሂኩሃ ምናምን ወሰከተ ዐን አሽያአ፣ የሆኑ ጉዳዮችን ደግሞ በዝምታ አልፏቸዋል። እነዚህን ይህ ሚሳሐት ለዓፉ የሚባል የዓፉታ እንትኑ በጣም ሰፊ ነው። እነዚህን ዝም ያላቸውን ነገሮች ደግሞ አትጠይቁ። ማዕፉው ነው ማለት ነው። ገብቶሃል አይደል? ዝም የተባለ ነገር ማዕፉ ነው። ግን ምን ያጋጥምሃል መሰለህ በህይወትህ አንዳንድ ነገሮች ዝም ብለው ውስጥህ የሆነ የሆነ ኢሽካል የሚፈጥሩብህ ጉዳዮች አሉ። ይሄ ነገር ግን እንዴት ነው ከሐዲሱ አንጻር ከሸሪዓው አንጻር ይቻላል አይቻልም የሚለው ጉዳይ የሆነ ውስጥህ ላይ ያልሆነ ነገር ውልብ ሲልብህ ያ ለአንተ ካንተ አንጻር ነው by the way ያ ነገር ሙተሻቢህ ሊሆን ይችላል።
ለአንተ።
ለአንተ ነው። ለዚያማ እኮ አልኩህ እኮ ዑለማዎች يعلمه قليل من العلماء ማለት ነው። ከህዝቡ ከአጠቃላይ ከብዝሃው ማህበረሰብ አንጻር ስታይ ዑለማዎች ያውቁታል። ኢማ ሐራም ያደርጉታል بنص፣ ገብቶሃል አይደል? ወኢማ ደግሞ በመረጃ። ምክንያቱም አንዱ ዓሊም ያላወቀው ሌላው ዓሊም ሊያውቅ ይችላል። ማህበረሰብ ያላወቀው ኸዋሶች ዑለማዎች ይረዱታል አይደለም? ያን ጉዳይ ከሆነ ነገር እስቲንባጥ አድርገው ይሄ ሐራም ነው ይሉታል። ስለዚህ አይሰሩትም፣ ወይንም ሐላል ይሉትና ይጠቀሙታል ማለት ነው። ስለዚህ እገሌ እኮ ሙተሻቢህ ነገር አመጣ ማለት አትችልም። ያ ነገር ለእነዚያ ዑለማዎች ሐላል ነው ማለት ነው። ግን ፈቀድ ኢስተብረአ ሊዲንሂ ወዕርዲሂ የተባለው ለማን ነው? ለእኔና ላንተ ነው። ሐራምና ሐላልነቱን በግልጽ ያላወቅነውን ነገር መስራት አለመስራቱ ይሻላል ለእኔና ላንተ ነው፣ ላልተረዳ ነው። ከተረዳ ነው ግን ከሁለቱ አንዱ categorize ታደርገዋለህ። ሐራም ከሆነ ትተወዋለህ፣ ሐላል ከሆነ ትተገብረዋለህ። ይሄ ነው። ሌላኛው ግን እንደው ተወው፣ ይህም ሁሉ ይሁን ሙተሻቢህ ነገርም ላይ ወደክ ይባል ሙተሻቢህ ሁክሙ ምንድን ነው? ሐራም እንዳልሆነ ተነጋግረናል። እንደው أدنى ما يكون ሊሆን የሚችለው
ግን አሁን ቆይ እዚህ ጋር እኔ አንድ ጥያቄ አለኝ። አሁን ሙተሻቢህ ሐራም አይደለም ማለት አሁን ሙተሻቢህ ያስባለው እኮ ራሱ ሐራምነቱም ሐላልነቱም ግልጽ አለመሆኑ ነው አደለ? ስለዚህ እንዴት ነው ሐራም አይደለም ካለን እኮ almost ተቃራኒው ወደ ሐላል ሊሄድ ነው የሚችለው።
ወደ ሐላል ነው የሚሄደው።
እቺን በደንብ ብታስታርቅልኝ ደስ ይለኛል።
ለምሳሌ
አሁን ብዙ ሰው የዩቲዩብ subscriber ን እንደ ደንበኛ፣ ይሄ real life ላይ እንዳለ ደንበኛ ለማየት ነው የተቸገረው። ከአንደኛ ዙር የዩቲዩብ ኮርስ ሰልጣኞች ጋር ስልጠናችን ተጧጡፏል። ይህ ዕድል በዩቲዩብ ቢዝነሳችሁን ለማስተዋወቅ አሊያም content ኦችን በማዘጋጀት በዶላር ገቢ ማግኘት ለምትፈልጉ ሁሉ የተዘጋጀ ምርጥ ዕድል ነው። ሁለተኛ ዙር ምዝገባ ጀምረናል። የምንፈልገው 20 ተማሪዎችን ብቻ ነው። ለመመዝገብ ወደ 0938 05 9969 አሁኑኑ ይደውሉ።
ለምሳሌ አንተ መንገድ ላይ እየተጓዝክ፣ እንደው በምሳሌ እናምጣ፣ ሙተሻቢህ ምን ማለት ነው የሚለውን ነገር ለማምጣት ማለት ነው። ካንተም አንጻር ላይሆን ይችላል፣ ከሚመለከተ ከሚያይህም ሰው አንጻር ሊሆን ይችላል። ፈመሰለን ወደሆነ ጉዞ እየሄድክ አንድ የሆነ መሸታ ቤት ውስጥ ገባህ፣ ድንገት የሆኑ ምናምን መዝናኛ ምናምን ውስጥ ገባህ ድንገት ማለት ነው። አሁን ይሄ ለሚመለከትህ አካል እስማኤል ምን ሊሰራ ነው እዚህ ቤት ውስጥ የገባው? መጥፎ ነገር የሚሰራበት ቤት ነው አይደለም?
ውዱ ሊያደርግ አይሆንም መቼ።
ውዱ ሊያደርግ አይሆንም። ገባህ አይደል? አሁን ያ ሰው ላይ የሆነ ነገር ይፈጠርበታል። አንተ የገባው ምናልባት እዛ ውስጥ ድንገት የሆነ ሰው እንግዲህ በዛም አልፈህ ሌላ እንትንም ሊኖር ይችላል። ድንገት የሆነ ሰው ወይ ልትጠራ ሊሆን ይችላል።
ዳዕዋ ልታደርግም ሊሆን ይችላል።
ዳዕዋ ልታደርግም ሊሆን ይችላል። ሼኹ በዳንስ ቤት ነው ምናምን የሚል
ይሄዳሉ። አንድ ዑላ ዓሊም አሉ።
ለዳዕዋም ሊሆን ይችላል። ግን ከሚያይህ ሰው አንጻር ጥርጣሬ ይፈጥርበታል። ለምንድን ነው የገባው? ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ኢዕቲካፍ አድርገው ሚስታቸው ሶፊያ ትመስለኛለች ረዲየላሁ ዐንሃ ምግብ አምጥታላቸው ወደ ቤቷ ልትመለስ ስትል ሊሸኟት ወጡ ማለት ነው። ከመስጅድ ወጣ ብለው ቆመው እያወሩ በነበረበት ሰዓት ሁለት ሰሓቦች በርቀት ያዩዋቸዋል። ረሱል ሰለላሁ ዐለይሂ ወሰለም እንደሆኑ ከሴት ጋር ቆመው እንደሚያወሩ ገብቷቸዋል። እና ፈአስረዓ ፈጠን ፈጠን ብለው መጡ ወደ እሳቸው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ገብቷቸዋል የሆነ ነገር ጥርጣሬ እንዳደረባቸው ማለት ነው። ምን አሏቸው? ዓላ ሪስሊኩማ፣ ባላችሁበት ረጋ ብላችሁ ሂዱ።
ምናምን ነገር አሏቸው እና فإنها صفية بنت حيي፣ እሷ እኮ ባለቤቴ ሚስቴ ጋር ነው የቆምኩት፣ ሹቡሃት እንዳይፈጠርባችሁ አሏቸው። ሰሓቦቹ እንደውም يا رسول الله እንዴት ብለን በአንቱ ላይ ሹቡሃት ይፈጠርብና ሲሏቸው፣ አይ አይደለም እኮ فإن الشيطان يجري من ابن آدم مجرى الدم፣ ሸይጣን ልክ የደም እንቅስቃሴያችንን ያህል እኛን ለማሳሳት ከፍተኛ ጥረት ያደርጋልና على رسلكما ሶፊያ ሚስቴ ጋር ነው ያለሁት። አሁን አንተ ሶፊያ ባለቤትህ ጋር እየሄድክ ድንገት ሶፊያን የማያውቁ ሰዎች ጋር ብትደርስ አቅፋሃት እየሄድክ ነው አይደለም? ከአጅነቢ ጋር እየሄድክ እንዳልሆነ ለማሳየት ሰላሙ አለይኩም ባለቤቴ ጋር ነው እየሄድኩ ያለሁት ማለት ጥሩ ነው ይላሉ ዑለማዎች፣ ሹቡሃት እንዳይፈጠር። አንዳንድ ጊዜ ከአንተ አንጻርም ላይሆን ይችላል ያ ሹቡሃት፣ ገብቶሃል አደለ? ከሚያይህ አንጻር ሊሆን ይችላል። ግን ከሚያይህ አንጻር ያ ነገር ሹቡሃት መስሎ ቢታየውም ለአንተ ግን ሶፊያን አቅፈህ መሄድ በከተማ ላይ ምንድን ነው? ሐላል ነው አይደለም እንዴ?
ዋጅብም ሊሆን ይችላል።
ዋጅብም ሊሆን ይችላል። የሹቡሃት ጉዳይ ብዙ እንትኖች አሉ። ፈመተለን አንተ ቤት ውስጥ ተቀምጠህ ከቤተሰብ ጋር ከእናትህ ጋር ተቀምጠህ ለምሳሌ እንበል ቤት ውስጥ የእናትህን የትኛውን አካል ነው ማየት የሚፈቀድልህ? የተቀመጠ ነገር አለ? የትኛውን አካል ነው ማለት አንድ እህትህም ልትሆን ትችላለች። እህትህ ጋር ተቀምጠህ የትኛውን part ኧን ነው ማየት የሚፈቀድልህ? ለምሳሌ ገብቶሃል አደለ? ጸጉሯን ነው ወይስ ፊትና እጇን ብቻ ነው? ማለት አጅነቢ አይደለችም፣ የስጋ እህትህ ነች፣ የስጋ እናትህ ነች። ግን የትኛውን part ነው? እጇን እስከዚህ ድረስ ነው። አሁን ይሄ አሕወጡን ትልና ዑለማዎች ለምሳሌ ከዚህ ከደረት በላይ ያለውን እና ከጉልበት በታች ያለውን part ማየት ይችላል። ከዛ ውጭ ያለውን ግን ማየት የለበትም ምናምን من باب اتقاء الشبهة ማለት ነው። ሹብሃን እንትን እንዳታደርግ፣ ያው አውራ መቼም አውራ ነው ዞሮ ዞሮ፣ ግን ከዛ ውጭ ያለውን የትኛው part ነው? ዑለማዎች በተለያየ ዘመን ይሄ ሹብሃ ነው አይደለም የሚለውን በተለያየ ባብ ያመጡታል። ሄዶ ሄዶ ግን እኔ እናንተ አሁን መስማማት ያለብን ሐዲሱ መጥቷል፣ ግን ሹብሃ ፈጸምክ አንተ።
ያ ማለት ሐራም ነው ለማለት የማያስደፍር ነገር
አደረግ። ምንድን ነው ሕክሙ? የመጨረሻ ሊሆን የሚችለው ሕክሙ እንደው ታውቃለህ፣ ከራሃ ነው የሚሆነው። ሐራም እንዳልሆነማ እኮ አረጋግጠሃል። ሐራም ቢሆንማ ሐራም ነው ብለህ እኮ ትዘጋዋለህ። ከራሃ ነው የሚሆነው። ከራሃ ማለት ምን ማለት ነው? በዲን ውስጥ ከራሃ ማለት كراهة تنزيه ማለት ነው። ምክንያቱም ከፊል ዑለማዎች ከራሃን كراهة تحريم ም የሚል اصطلاح ስላለው كراهة تنزيه ማለት አንተ ያንን ነገር በፉቅሃዎች አረዳድ ነው የማወራው፣ በኡሱልዮች አይደለም። ያንን ተግባር ስትተገብረው የማያስቀጣ ስትተወው ግን የሚያስመነዳህ ነገር ከራሃ ይባላል። ሐራም ማለት ደግሞ ስትተገብረው የሚያስቀጣህ ስትተወው ደግሞ የሚያስመነዳህ ነገር ሐራም ይባላል። ሁለቱ ዲግሪው ይለያያል።
ከረሃ ብታደርገው አትቀጣበትም። ከሐራም የሚለየው እሱ ነው።
ከሐራም የሚለየው እሱ ነው። ግን ስትተወው ደግሞ ለአላህ ብለህ ነውና የተውከው፣ ስትተወው ደግሞ ምን ይሆናል? እንትን አጅር ታገኝበታለህ ማለት ነው። ሐራም ግን ከሰራኸው ትቀጣበታለህ፣ ከተውከው ትመናዳበታለህ ማለት ነው። ስለዚህ ሽቡሃትን ከፈጸምክ የመጨረሻ ሊሆን የሚችለው ከራሃ ነው የሰራኸው። እኔ እናንተ በቀን ስንት ከራሃ ነገሮችን እንሰራለን። ከራሃ ማለት ባጭሩ እንደው ባጭር ቋንቋ ደግሞ ሱናን መተው የሱና ተቃራኒው ከራሃ ነው የሚሆነው። ገብቶሃል? በጣም ሰፊ ነገር ነው ማለት ነው። እንዲህ አድርገን ነገሮች እናወሳስባቸው ካልን ብዙ ነገር ይወሳሰባሉ። ስለዚህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሊሉን የፈለጉት ተውጂህ ነው እያደረጉ ያሉት፣ ማለት ከሐራም ነገር እንድንርቅ ነው። በሐራምና በሐላል መካከል የሆነ space ተውለት ነው። ይሄ ግን ከተምታታብህ ነው። እኛ ገና ዛሬ የምናነሳለት አጀንዳ ምንም አልተምታታብንም። ገብቶሃል አይደል? ግልጽ የሆነ እንትን ስለሆነ ማለት ነው። እና ያንን ነው።
በጣም ይገርማል። ስለዚህ ሐራምም ግልጽ ነው። በመሀል ያሉት ነገሮች ላይ ከረሃ ነው ሊሆን የሚችለው፣ የተጠላ ነው። ያ ማለት ብንተወው
እንመነዳበታለን፣
እንመነዳበታለን፣ ብናደርገው ደግሞ አንቀጣበትም ማለት ነው። So ይሄን understand መያዝ ያስፈለገው ለምንድን ነው? ጉዳዩን ስናወራው በደንብ የተሻለ ሰዎች ሊይዙት አስፈላጊ ስለሆነ ነው። So አሁን ወደ ሙዚቃ እንምጣ። በዚህ አጋጣሚ ስለ ነሺዳ አይደለም የምናወራው፣ ቀደም ብለን እንዳልነው ማለት ነው። ያ ማለት ነሺዳ ሐራም ነው ሐላል ነው የሚል ሐሳብ ሳይሆን ሙዚቃ፣ እንግዲህ ሙዚቃ የሚለውን ከማብራራት እንጀምር።
ሙዚቃ ማለት ያው እንደው ከቃሉ ስንነሳ እኛ አሁን ዘፈን የምንለው ሙዚቃ በሚል በአረበኛው ያው ከግሪክ ምናምን
አሃ፣ አረበኛ ራሱ ሙዚቃ ነው።
ሙዚቃ ነው የሚሉት።
ሙዚቃ ይባላል፣ አጋኒ ይባላል። ሁለቶቹ ትንሽ የቃል ልዩነት አላቸው። ጊና የሚለውን ነገር ዑለማዎቹ የሚጠቀሙት በአብዛኛው ያለ ሙዚቃ መሳሪያ ማለት ነው። ሙዚቃ ስትል ደግሞ በሙዚቃ መሳሪያ ስትጠቀም ማለት ነው።
ሙዚቃ መሳሪያ ማለት keyboard ን ጨምሮ ጊታር የምናውቃቸው።
ሙዚቃ መሳሪያ ዑለማኡል ሙዚቃ ባጭሩ ሙዚቃ class ተምረህ አታውቅም?
ትምህርት ቤት ተምረናል።
Academically ም አለ እኮ የሙዚቃ class።
እዛ ላይ ጸናጽልም አለ።
ብዙ እንትን አለ። እና ዑለማኡል ሙዚቃ ሙዚቃን በሶስት categorize ያደርጉታል። ما ينفخ በድምፅ ደረጃ የሚወጡ እንደነ ጡሩምባ፣
ትራምፔት፣
እነዚህ ነገሮች አዎ እነሱ አሉ። وما يضرب እንዲሁ እንደ ድቤ የሚመታ ነገር የተለያዩ እነ ከበሮ ምናምን ነገሮች እና ደግሞ وما يوتر በክራር መልኩ የሚመቱ ደግሞ እነ መሰንቆ እነ ምናምን ደግሞ አሉ።
እነ መሰንቆ
ከሶስቱ አይወጣም ይላሉ። አጠቃላይ ይሄ ሁሉ የሙዚቃ መሳሪያ ነው የሚባሉት። እንደው ግን ወደ ሙዚቃና ወደ ጊና እንትን concept ከመግባታችን በፊት ሙዚቃ የአንድ ሀገር እንደ ሀገር ማለት ነው የማንነት መገለጫ ነው። በታሪክ ስናየው ከእስልምና በፊትም ጭምር ሙዚቃ አለ። من لدن آدم عليه السلام፣ እንደው ከመጀመሪያው የሰው ልጅ ከአደም ዓለይሂ ሰላም ጀምሮ አንድ ሀገር ሐዘኑንም ደስታውንም እድገቱንም መውረዱንም ሁለ ነገሩን የሚገልጸው በሙዚቃ ነው። እና ይህንን ስንል ገርቡ አውሮፓው የራሱ የሆነ የሙዚቃ culture አለው። ምስራቁም ይሄ ሃይማኖታዊ የሚባለው አካባቢው የራሱ የሆነ ሙዚቃ አለው። እስልምና በሚመጣበት ወቅት ያ የመካና በዙሪያው ያለው ይሄ ኸሊጁ የራሱ የሆነ ሙዚቃ አለው። ሻምም ስትሄድ የራሱ የሆነ ሙዚቃ አለው። ማለት በረሱል ይሄን የማወራው ዝም ብዬ አይደለም፣ በኋላ ሑክም ቢናእ ስለምናደርግበት ነው ይሄን መንደርደሪያ የማስቀምጥልህ። ማለት ወሕዩ በሚወርድበት ወቅት በጣም በሰፊው ያለ አጀንዳ ነው እንጂ ዝም ብሎ ከወሕዩ ዘመን በኋላ የመጣ፣ አሁን ልክ እንደ ባንኮች አሁን ትላንት ነው አይደል የተፈጠሩት፣ ያኔ አልነበሩም። ይሄ የዘመን በአሁን ዘመን የተፈጠረ ነገር አይደለም። ከእስልምና በፊትም ያለ የነበረ ነው። እንዳልኩ የአንድ ሀገር እድገቱም ሆነ ውድቀቱ በአጠቃላይ አስተሳሰባቸው በሙሉ በሙዚቃ ነው የሚገለጸው። በአጠቃላይ art የሚባለው ነገር ውስጥ አንዱ ሙዚቃ ስለሆነ ማለት ነው። ስለዚህ በወሕዩም ዘመን የነበረ ነገር ነው። በረሱል ዓለይሂ ሰላቱ ወሰላም ወሕዩን ተረክበው ሲመጡ ሙዚቃ አለ፣ መካም ውስጥ አለ፣ መዲናም ውስጥ አለ፣ በዙሪያውም አለ፣ ሀበሻ ውስጥም ነበረ። ይህንን ካልን ዘንዳ ሙዚቃና ጊና ዑለማዎቹ ብዙ ጊዜ በተለያየ ነገር ይጠቅሱታል። ከፊሎቹ ጊና ይሉታል፣ ከፊሎቹ ሙዚቃ ይሉታል፣ ከፊሎቹ ለህው ይሉታል፣ ከፊሎቹ ሰማዕ ይሉታል። ብዙ አይነት እንትኖች ናቸው ያሉት። ከፊሎቹ ዑለማዎች በኪታቡ አንኪሓ ስለ ሰርግ ሲያወሩ ያመጡታል። ከፊሎቹ ደግሞ ባቡል አንያ ስለ ዕቃ መሸጥ መለወጥ ጋር የሙዚቃ መሳሪያ መሸጥ መለወጥ ይቻላል አይቻልም ሲሉ ያመጡታል። ከፊሎቹ ደግሞ ባበ ሸሃዳ ምስክርነት፣ ሙዚቃ የሚሰማ ሰው ለምስክርነት በቂ ነው አይደለም በሚለው ርዕስ ውስጥ ያመጡታል። ብቻ በአጠቃላይ የሙዚቃ ጉዳይ ዛሬ በአንተ ፖድካስት አወራ ነው እንጂ ከ1400 ዓመት ጀምሮ የነበረ ዑለማዎች ጋር ሁለት አይነት አመለካከቶች ኑረውት ይፈቀዳል አይፈቀድም በሚለው case እስከ አሁን ድረስ የቀጠለ ጉዳይ ነው ማለት ነው።
Okay፣ እንጂ ዛሬ የመጣ አጀንዳ
ዛሬ የተወለደ ጉዳይ አይደለም። ዛሬ የመጣ ጉዳይ አይደለም።
ሲወራበት ግን አይታይም ብዙ ጊዜ። ለምንድን ነው?
ታድላ አላህዬ፣ መቼ ይሆን እኔ እንደሷ መቅራት የምችለው?
የእርሶን ጥያቄ ለመመለስ አያ የቁርአንና የዲን ትምህርት ማዕከል መፍትሄ ይዞሎት መጥቷል። ልምድ ባላቸው ኡስታዞች በየትኛውም ሀገር ባሉበት ቦታ ሆነው በተመቾት ቀንና ሰዓት በኦንላይን መከታተል ይችላሉ። አዲስ አበባ ለምትገኙ ደንበኞቻችን በቤት ለቤት ማስቀራት መጀመራችንን ስንገልጽሎ በታላቅ ደስታ ነው። ከጀማሪ እስከ ሂፍዝ ድረስ ልምድ ባላቸው ኡስታዞች የተጅዊድ፣ የተጥቢቅ፣ የነዘርና የሂፍዝ እንዲሁም የተመረጡ የተርቢያ፣ የሐዲስ፣ የፊቅህ ኪታቦችን እንሰጣለን። ለሴቶች ልምድ ባላቸው ሴት ኡስታዞቻችን እናስቀራለን፣ እናስተምራለን። ማዕከላችን አዲስ ለሚጀምሩ አሊያም ጀምረው ላልጨረሱ በአጭር ጊዜ ውስጥ ቁርአንን ተጅዊዱን በጠበቀ መልኩ እንዲያከትሙ ያደርጋል። ከምንሰጣቸው አገልግሎቶች በተጨማሪ ልምድ ባላቸው የቋንቋ መምህራን እንግሊዝኛ፣ አረብኛ፣ ቻይንኛ፣ ኦሮምኛና የተለያዩ ሀገራት ቋንቋዎችን እንዲሁም የኮምፒውተር ስልጠናዎችን መስጠት ጀምረናል። አድራሻችን ቤተል አደባባይ ወደ ወይራ በሚወስደው መንገድ አዲስ ኢንተርናሽናል ባንክ ያለበት ህንፃ ሶስተኛ ፎቅ ላይ ያገኙናል። ለበለጠ መረጃ በ0903 52 53 52 አሊያም በ0911 27 81 82። አያ የቁርአንና የዲን ትምህርት ማዕከል፣ ለላቀ ለውጥ እንተጋለን።
ጠዋት ከእንቅልፎ በመስጂድ አዛን መቀስቀስ፣ ያውም በእርምጃዎች ሄደው ከሚሰግዱበት መስጂድ አቅራቢያ። እዚህ ላይ የተንጣለለውን ላፍቶ ፓርክና የከተማዋን ውበት ከቤቶ ሆኖ መመልከት ይጨምሩበት። ስለ ፍላጎቶ የሚተጋው ዲኤምሲ ሪል ስቴት አዲሱን የዲያስፖራ ብሎክ ለሽያጭ አቅርበዋል። ልዩ ነገር ምንድን ነው ካላችሁ፣ እነሆ ለመሻትና ፍላጎቶ መልስ። ዲኤምሲ ሪል ስቴት ባስገነባቸው በእነዚህ ውብ ቤቶች ሲኖሩ የት ልስገድ፣ የት መኪና ላቁም ብሎ መጨነቅ የለም። ግንባታችን እጅግ በቅርብ ርቀት መስጂድን የሚያካትተ በመሆኑ ብዙዎች የተመኙት አድርጎታል። በዚህ ውብ መንደር መኪናዬን የት ቻርጅ ላድርግ ብሎ መጨነቅም የለም። እጅግ ሰፊው የመኪና ማቆሚያ ሁሉንም አሟልቷል። በመሃል ከተማና ለመኖሪያ ተመራጭ በሆነው ለቡ መብራት በሚገነባው ግዙፍ የመኖሪያ መንደር በአሉሚኒየም formwork ልቅም ተደርገው የተሰሩ ውብ አፓርትመንቶችን ከስቱዲዮ እስከ አራት መኝታ ያገኛሉ። ከ8% ቅድመ ክፍያ ጀምሮ የግልዎ ማድረግ ይችላሉ። ቤቶቻችን international standard ና የሸሪያን ሕግ ተከትለው በቱርክና ዱባይ የስነ ህንፃ ባለሙያዎች ተራቀው ጭምር የሰሯቸው ናቸውና ያዩአቸው ሁሉ ይህስ ባይቀርብኝ ያስብሏቸዋል። እጅግ ዘመናዊ የልጆች መጫወቻ ስፍራ፣ ከጊዜው የቀደመ የተሟላ ጅም፣ የመዋኛ ገንዳ፣ ለእርስዎ ብቻ ሳይሆን ዕቃውንም በቀላሉ ለማጓጓዝ የሚረዱ በአንድ ወለል እስከ አምስት ሊፍቶች፣ እነኚህ ሁሉ ፍላጎቶ ሙሉ ለማድረግ የተጋነባቸው ናቸው። ይህ ቀርቷቸዋል የማይባልላቸውን ውብ ቤቶች የግልዎ ለማድረግ በ0906 67 44 44 ይደውሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
እንግዲህ በሁለት አይነት ምክንያት ሊሆን ይችል ይሆናል። አንድም ይህን ጉዳይ ማውራት من باب سد الذريعة ማለት ወደ መጥፎ ነገር ሊያዳርሰን ስለሚችል ይህን ጉዳይ ካነሳነው ማህበረሰቡ ላይ ያልሆነ ነገር እንፈጥራለን ተብሎ አንድ። ሁለተኛው ነገር ደግሞ እንዳልኩ ከ1400 ዓመት ጀምሮ በሙዚቃ ጉዳይ ላይ በርካታ መጽሐፎች ተጽፈዋል። በርካታ ዑለማዎች ይቻላል የሚለውም ይቻላል ብሎ፣ አይቻልም የሚለውም አይቻልም ብሎ ያለቀለት አጀንዳም ስለሆነ ሊሆን ይችላል። ያለቀለትን አጀንዳ እኮ ዝም ብለህ አንስተህ አታወራው ይሆናል። ገብቶሃል አደለ? ስለዚህ ለምሳሌ من باب سد الذريعة ወይም ደግሞ ይህን ነገር ማህበረሰቡ ላይ ጥሩ ያልሆነ ነገር ይፈጥራል ወይንም ደግሞ ወደ መጥፎ ነገር ያዳርሳል ተብሎ سد الذريعة አንዱ ከሸሪዓ መቃሲዶች መካከል አንዱ ሆኖ ይቀመጣል። በተለይ ማሊኪዮች በጣም ይሄን ጉዳይ አጥብቀው እንትን ያደርጉታል እና ከዛ አንጻር ሊሆን ይችላል ማለት ነው። ግን سد الذريعة ን ግን እንዴት ነው የምናየው የሚለውን ነገር እንደ ሸሪዓ ደግሞ ከተነሳ سد الذريعة ሐቂቃ ስለ ሙዚቃ ሲነሳ ቀራፊ ዓለይሂ ረሕመቱላህ አልፉሩቅ በሚለው ትልቅ መጽሐፋቸው ውስጥ سد الذريعة ን ለሶስት ይከፍሉታል። ማለት አንድ ነገር በራሱ ሐራም ሳይሆን ነገር ግን ወደ ሐራምነት ነገር ሊያዳርስ ይችላል ብሎ በመስጋት ያንን means ኡን መዳረሻህን ሐላል ቢሆንም የመዝጋት ነገር ሰድ ይባላል። الذريعة ማለት ወደ መጥፎ ነገር የሚያዳርስ ከሆነ መዝጋት መከልከል ማለት ነው። ይህን ነገር ለሶስት ያዩታል፣ በሶስት ይከፍሉታል። አንደኛው ما سده الشرع ሸሪዓው የዘጋው ነገር ነው ይላሉ። وهذا أجمعت عليه العلماء ዑለማ እንደውም ኡማ ነው በአጠቃላይ ማህበረሰቡ ተስማምቶታል። ይሄ ነገር ለመከልከሉ ማለት ነው። ለምሳሌ ይሉና ምሳሌ ያቀርባሉ ኪታባቸው ላይ። ለምሳሌ حفر البئر ይላሉ في الطريق፣ አንድ አውራ ጎዳና መንገድ ላይ ጉድጓድ መማስ። ጉድጓድ መማስ አሁን ከቁርአንም ሆነ ከሐዲት ይቻላል አይቻልም የሚል ነገር ላታገኝለት ትችላለህ። ግን ጉድጓድ መማስ ክልክል ነው። ለምን? سدا للذريعة። ለምን? በዚያ መንገድ ላይ የሚያልፉ ሰዎች ሊወድቁበት ነው። ስለዚህ ይሄ ነገር سدا للذريعة ከራሱ አንጻር ጉድጓድ መማስ እኮ ሐላል ነው። ግን سدا للذريعة ለዛ ሰዎች እዚህ ጉድጓድ ውስጥ ይገብቱ ያንን ለመጠበቅ ሲባል ሐራም ነው ይላሉ። وهذا أجمعت عليه الأمة በአጠቃላይ ማህበረሰቡ ተስማምቶበታል። ይሄ ክልክል ለመሆኑ ማለት ነው። ከተቆፈረም አሁን ታያለህ፣ አስፋልት ላይ የሆነ ነገር መሀል ላይ እኮ ሲቆፈር ይከለላል ዙሪያው። ገብተዋላል። ለምን? ሰው መጥቶ እንዳይወድቅበት የተለያየ አደጋን እንዳይደርስ ማለት። ስለዚህ سد الذريعة ማለት የሆነ አደጋ ካለው ያንን ነገር ቀድሞ መከላከል ማለት prevention።
ቀድሞ መከላከል ማለት ይሄ ነዋል። ሌላኛው سد الذريعة ይሉና ኡማው በአጠቃላይ፣ ዑለማዎች በአጠቃላይ የተስማሙበት ችግር ላለመኖሩ ማለት ነው። ለምሳሌ ለዚህ ምን አይነት ምሳሌ ያመጣሉ? كزراعة العنب ይላሉ። ለምሳሌ ዒነብን፣ ወይንን፣ የወይን ዛፍ መትከል፣ የወይን ዛፍ መትከል ሐላል ነው አይደል? ሐራም የሚል ማንም ሰው አልተፈጠረም። مجاورة الناس ሰዎች ለምሳሌ ጉርብትና፣ ሁለቱም ግን ወደሆነ ነገር ሊያደርሱ ይችላሉ። ለምሳሌ ዒነብን መትከል መጨረሻ ላይ ለኸምር ሊጠቀሙት የሚችሉ ሰዎች ይፈጠሩ ይሆናል አይደል? በሀገራችን ገብስ መዝራት እንደማለት ነው። ገብተዋል አይደል?
ቂጣም ያደርገዋል፣ ጠላም ያደርገዋል።
ቂጣም ያደርገዋል፣ ጠላም የሚያደርገው አለ። ግን ጠላ የሚለው ናዲር ነው፣ መጡብ ነው ማለት በጣም በውስን percent ነው የምትሰጠው እንጂ አስሉ ቂጣ አድርጎ ጠፍጥፎ ይመገበዋል ለሚለው ነው ሸሪዓው እንትን የሚያደርገው። ሰዎች ጎረቤት መሆናቸው፣ okay፣ ጉርብትና አለ አይደለም? ጉርብትና መሆን አሁን ማንም የከለከለ፣ ግን ጉርብትና ወደ ዚና ሊያዳርስ ይችላል አይደለም? ድንገት ሊያዳርስ ይችላል። ሁለት አጅነቢ የሆኑ አካሎች ጎን ለጎን ቤት ሲሰሩ ድንገት ወደዛ ሊያዳርስ ይችላል። እነሱ ያመጡትን ምሳሌ ነው የማስቀምጥልህ እዚህ ቦታ ላይ። ይሄንን ግን አንድ ዓሊም ክልክል ነው ያለ የለም አሉ። ይሄ already ዑለማዎች በሙሉ ለመፈቀዱ የተስማሙበት ነው ይላሉ። ሌላኛው سد الذريعة مختلف فيه بين العلماء፣ ዑለማዎች የተለያዩበት سد الذريعة የሚባል አለ። እሱም እዚህኛው ጋር ማለት በጣም ወደ የቅን የደረሰ ጥርጣሬ፣ የቅድሙ ለምሳሌ ጉድጓድ ውስጥ ሰዎች ሊገቡ መቻላቸው ወደ 70% ወደ 80% ከፍ ያለ ነው አይደል ዲግሪው ያ ጥርጣሬ። ይሄኛው ደግሞ በጣም ሸክና ወህም በጣም ዲግሪው 20 10 ዲግሪ ላይ ነው ያለው። ይሄኛው ያ ላለመቻሉ ይሄ ለመቻሉ ስምምነት አለ ካሉ በኋላ በዚህ መሃል ላይ ያለ ደግሞ ዑለማዎች ተካልፈውበታል። ለምሳሌ ሙዚቃን እዚህ ውስጥ ልታስገባው ትችላለህ፣ ከ سد الذريعة አንጻር ካነሳኸውም ማለት ነው። ስለዚህ ከፊሎቹ سدا للذريعة ክልክል ነው ይላሉ። ከፊሎቹ ደግሞ አይ እዚህ ውስጥ የሚገባ አይደለም፣ እዚህኛው የገብሱ ጉዳይ ነው የምናስገባው ብለው የፈቀዱት አሉ ማለት ነው። የዑለማዎች ልዩነት ያለበት አጀንዳ ነው ለማለት ያህል ነው።
አጀንዳ ስለሆነ ማለት ነው። ስለዚህ አሁን ምናልባት ይሄን ወደ መጨረሻውም ላይ እንትን ለው እንችላለን በደንብ። ሰው አሁን ስለ ሙዚቃ እያወራን ነው። እስኪ ሙዚቃን ምንድን ነው ሙዚቃ የሚባለው፣ ምን ከየቱ ከምኑ ጋር ሲገጣጠም ነው የሚለውን እስኪ እናንሳና ወደ ሁክሙ ከዛ በኋላ በደንብ እንመጣለን።
ሙዚቃ ቅድም እንደጀመርኩልህ እንግዲህ ጊና፣ ሙዚቃ፣ ላሁ፣ ሰማዕ የሚባል ጉዳይ አለ ብያለሁኝ። ጊናእን ብዙ ጊዜ የቃላት ድምሮች በጥሩ ድምፅ ሲቀኝ፣ ጥሩ ድምፅ ስትጠቀም፣ በጥሩ ድምፅ መልእክት ማስተላለፍ ስትችል እሱ ጊና የመባል ነገር አለ። ብዙ ጊዜ ይሄ እንግዲህ በአማርኛው ዘፈን ትለው ምን ትለው ሳይገባበት ጊና በሚለው በአረበኛው ይሄንን ዑለማዎች ያስቀምጣሉ።
ሙዚቃ መሳሪያ አይገባበትም። እሱ ጊና ነው።
ቋንቋውንም ስትወስደው እንደዚ አይነት من لم يتغن بالقرآن የሚልም ሐዲስ ታገኛለህ። በቁርአን
Just ዜማ ጋር related ነው፣ more ዜማውን ማሳመር።
በውብ ድምፅ ያላነበበ ማለት ነው። ለምሳሌ ቁርአንን አየህ፣ አሁን የሙዚቃ መሳሪያ ኖሮት አይደለም፣ without ነው። ገባህ አይደል? ይህን ጊና ይሉታል በአብዛኛው። ሙዚቃ ስትል እንዳልኩህ አላው ነው ወይም ደግሞ የሙዚቃ መሳሪያ ሲኖርበት መዓዚፍ በመባል ይታወቃል። ዓዝፍ ከሙዚቃ መሳሪያ ጋር ነው የሚገናኘው፣ መሳሪያው ነው። እንደዚሁ ሙዚቃም ለዛ ለመሳሪያው ነው የሚያገለግለው። ገብቶሃል አይደለ? Even ይሄ መዓዚፍ የምትለውን ደግሞ ለጊናእም ሆኖ የሚመጣበት አጋጣሚም አለ። ከሉጋ አንጻር ስታየው ሙተዳኺል ነው ሁለቱ። ዞሮ ዞሮ እኛ አሁን እንድናወራ የሚያስፈልገው ስለ ጊና፣ ጊናእን ስለመፈቀዱ ስላለመፈቀዱ ስናነሳ ዑለማዎች almost all በሚባልበት ደረጃ መፈቀዱ ላይ ምንም ጥርጥር የለም። መልእክቱ ወደ ጥሩ ነገር የሚያደረስከው የጊናኡን ነው የምልህ፣ የአላውን አይደለም፣ ወይም ደግሞ የሙዚቃ መሳሪያውን የጊናኡ ያልገባበት።
ያልገባበት። ሙዚቃ መሳሪያ ያልገባበት ግጥምና ዜማውን ብቻ።
ግጥምና ዜማ፣ ግጥምና ዜማ።
ዑለማዎች ዘንድ ኢቲፋቅ አለበት፣ ተስማምተው።
Almost all።
የሚከለክሉት ምኑን ነው የሚከለክሉት? ይሄንን
የሚከለክሉት ወይንም ኺላፍ ያለው የሙዚቃ መሳሪያ የገባበት
ነው። ጊና ላይ ክልከላ ያላቸው ዑለማዎች አሉ።
እዛ ላይ ደግሞ ክልከላ ያለው ጊና በሚል ኢጥላቅ ተደርጎ ክልክል ነው የሚሉት ዑለማዎች ወደ ሐራም የሚያዳርሰውን ነው። ليس من حيث الغناء ከዘፈኑ አንጻር ወይም ደግሞ ከዚህ
ቅላጼው ጋር
ከቅላጼው አንጻር አይደለም። ያ ከውዝዋዜ ወይም ደግሞ በዙሪያው ካለው እንትን አንጻር ምናምን ምናምን የሚል ነው። ይሄ ደግሞ እነሱ የሚሉት ሐላል ነው የሚሉትም ዑለማዎች ይሄኛውን part አይፈቅዱትም። አሁን ይሄ እኛ እንትን የምናደርገው ለምሳሌ መልእክቱ ወደ መጥፎ ነገር የሚያደርስህ ከሆነ ወይንም በዙሪያው እዛ ቦታ ላይ ኸምር፣ ራቁቷን የሆነ ሴት ምናምን ምናምን ጋር የሚገናኝ ከሆነ እነዚህኛዎቹም፣ ስለዚህ መሐለ ኒዛዑን በደንብ ተሕሪር ማድረግ ወይንም ደግሞ በደንብ አድርጎ articulate ማድረግ ስለሚያስፈልግ በአጭሩ ጊናእን እምብዛም issue የለበትም። እምብዛም።
ግጥምና ዜማ።
ግጥምና ዜማ ነው። ግጥም ራሱን ችሎ في صحيح البخاري وإن من الشعر لحكمة፣ ረሱል صلى الله عليه وسلم ሽዕር በራሱ ሕክማ አለው፣ ጥበብ አለው እኮ ብለዋል። ሁሉም ሽዕር አይደለም። አንተ ረሱልን عليه الصلاة والسلام የምትሰድብበት፣ ዲንን የምታንቋሽበት ግጥም ከሆነ ይሄ ጥመት ነው፣ አይደለም እንዴ? والشعراء يتبعهم الغاوون እንዳለው አላሁ سبحانه وتعالى ያ ክልክል ለመሆኑ ምንም ጥርጥር tool ነው።
ስለዚህ tool ነው፣ አጠቃቀማችን matters።
አጠቃቀማችን ነው ወሳኙ። ገብቶሃል አይደል? ከዛ ውጭ ግን እንደነ ሐሳን ኢብኑ ታቢት አይነት ሹዓራዎች እንግዲህ ረሱልን صلى الله عليه وسلم እያወደሱ፣ ዲኑን እያወደሱ፣ ጅሃድ ላይ ተንሺጥ እያደረጉ እነዚህ ደግሞ ግጥሞች ረሱልም صلى الله عليه وسلم ግጥም ገጥመዋል፣ በዙሪያቸውም ገጣሚዎችን ይዘዋል። ይሄ ለመፈቀዱ ምንም ጥርጥር የለውም።
ግጥም በራሱ ይሄ እንዴት ነው ሐላል ነው ሐራም ነው የሚባል ሳይሆን የተሸከመው ነገር matter የሚያደርገው tool ነው።
Yes.
ምናልባት والشعراء يتبعهم الغاوون የሚለው ለዚህ ማብራሪያ የሚሆን ነው ወይስ በኋላ ለሙዚቃ የምንጠቅሰው ነው?
No way፣ والشعراء يتبعهم الغاوون የሚለው በጣም ግልጽ እኮ ነው። እንትኑ ማለት እነዚህ ሹዓራዎች እንግዲህ ያኔ በጃሂልያው ዘመን እንዳሁኑ ሚዲያ የለም፣ እንዳሁኑ ነገሮች ፖድካስትም የለም፣ of course መስኮት የለም ያኔ።
ፖድካስትም የለም።
እና ያኔ ሁሉ ነገርህን ፖለቲካውንም ሁሉንም ነገር የምታስተላልፈው በግጥም ነው። ገጣሚዎች አሉ እንዴ፣ ረሱልን صلى الله عليه وسلم ስደብልን ተብሎ ስንት ገጣሚዎች ተልከው እሳቸውን በምን ላንቋሽሽ ብለው የሚያንቋሽሹበት አንድም ጉድፍ ሳያገኙ ቀርቶ የሰለሙ ስንቶች ናቸው። ገብቶሃል አይደለ? እና ሁለ ነገራቸው በዚህ ነው። ፕሮፓጋንዳው በግጥም ማለት ግጥም በሰሊቃ አረቦች በቃ እንትን የሚያደርጉት ነገር ነው። በቃ ስለዚህ ግጥምን በራሱ ሙያ አድርጎ እስልምናን ለማነወር፣ ረሱልን صلى الله عليه وسلم ለማነወር፣ ዲኑን ለማንቋሸሽ የተጠቀሙ እነዚህ ጋውን ናቸው፣ የጠመሙና ጠማሞች ናቸው ከነዚህ ሰዎች ጋር እንትን የሚያደርጉት። አማ በዚህ ተቃራኒ ያሉት ደግሞ እንዳልኩህ እኮ ነው። ረሱል صلى الله عليه وسلم أنا نبي لا كذب، أنا نبي لا كذب، أنا ابن عبد المطلب እያሉ እኮ ያጀግኑ ነበር ጦርነት ላይ። እኔ እኮ ሙሐመድ ነኝ የጀግና የጀግና ልጅ። ገብቶሃል አደለ? እነ ሐሳንን ስታይ፣ እነ ከዕብን ስታይ፣ ምናምን ስታይ እነዚህ ሁሉ ገጣሚዎች ናቸው። ግን ከዲነል ኢስላም ዘብ የሚያደርጉ፣ ከዲነል ኢስላም ከክብሩ የሚከላከሉ፣ ከረሱል صلى الله عليه وسلم የሚከላከሉ ማለት ነው። ስለ ግጥም ስናወራ አሁን ከዚህ ካነሳኸው የቁርአን አንቀጽ ጋር በፍጹም አይጋጭም። ማለት ሁሉም በራሱ አውድ ነው የሚተረጎመው። By the way ለዚህ ነው እኮ ነቅል የሚያስፈልገው አይደለም፣ ሼክ የሚያስፈልገው እኮ ለዚህ ነው። By the way ዑለማዎች ምን ይላሉ መሰለ? من كان يعني شيخه قراءته كان يعني أكثر، كان خطؤه أكثر من صوابه ይላሉ። ማለት ዝም ብለህ በንባብ ብቻ አረበኛ ስለሆነ ብቻ ቁርአኑን ተረጉመዋለሁ ካልክ፣ አረበኛ ስለሆነ ብቻ አንተ አረበኛ ስለምትችል ብቻ ሐዲሱን ተረጉመዋለሁ ካልክ ስህተትህ ልክ ከምትሆነው ይበልጣል ይላሉ። ስለዚህ ነቅል ያስፈልጋል። ገብቶሃል አይደል? አሁን والشعراء يتبعهم الغاوون ከአጠቃላይ አውዱ ጋር ያው ቡኻሪ ላይ ከመጣ وإن من الشعر لحكمة ካለው አንጻር ስታይ ይህን ሁሉ ትተህ እንደው የረሱልን عليه الصلاة والسلام ሲራ ያወቀ ሰው፣ በነገርህ ላይ ሲራን ማወቅ እጅግ በጣም ወሳኝ ነገር ነው። እኛ ብዙ ጊዜ ችግራችን ምን መሰለ? ከታች ከፍሩዕ ወደ ዋናው ወደ ላይኛው የመሄድ ችግር አለብን። አንዳንድ ጊዜ መነሳት ያለብን ከቁርአን ነው። ከቁርአን ይዘት ከመሰረቱ፣ ከዛ ወደ ሐዲስ ትመጣለህ።
ከመሰረቱ ማለት ነው።
ከዚያ ወደ ፊቅህ ትመጣለህ። ከፊቅህ ተነስተህ ግን ወደ ቁርአን እሄዳለሁ ካልክ ብዙ ጊዜ ችግር ያጋጥምሃል። ለምን? Frame የሚያደርግልህ ሁሉንም ነገር ቁርአን ስለሆነ ማለት ነው። ከዛ ነው ወደታች መንደርደር ያለብህ። على كل حال ሐዲስን ደግሞ ከረሱል عليه الصلاة والسلام ታሪክ ነጥለህ ካየኸው ብዙ ጊዜ ጉድጓድ ውስጥ ትገባለህ። ብዙ ጊዜ እንቅፋቶች ያጋጥመዋል። ስለዚህ ሐዲስ ማለት የረሱል صلى الله عليه وسلم ንግግራቸው፣ ተግባራቸው፣ አይተው ያጸደቁት ነገር፣ በአጠቃላይ ሲራ መሲራቸው ማለት ነው እና ከሲራቸው ተለይቶ መታየት የለበትም። ሐዲስን ለሁለት ትከፍለዋለህ። የተናገሩት ይቀመጣል ሐዲስ ተብሎ፣ life ኣቸው በአጠቃላይ ደግሞ ሲራ ተብሎ ይቀመጣል። ሲራን መማር በጣም፣ ይሄን የምልህ ለምን መሰለህ? ረሱል صلى الله عليه وسلم እንደው እሳቸው የገጠሙትን ግጥም እንተወውና በዙሪያቸው እኮ ገጣሚዎች ነበሯቸው።
እንደነ ከዕብን የመሳሰሉ፣ እንደነ ሐሳን ኢብኑ ሳቢት።
በጣም እንደውም
ሌላ ስራ እኮ የለኝም ያ ነቢይ አላህ፣ ጦር ሜዳ ሂድ ተባለና ያ ረሱላላህ እኔ ሌላ ምንም ማሳምረው ስራ እኮ የለም ከግጥም ውጭ፣ ስለዚህ ይተውኝ ሴቶቹ ጋር ልቀመጥ ብሎ የሚያስፈቅድ ሰው ነው። እሱ የሚያሳምረው ምንድን ነው? ግጥምን ነው። በግጥም ጠላትን ማድበድበድ ነው። በግጥም የእስልምናን መሐሲን ከፍ ከፍ ማድረግ ነው። ረሱልን ሰለላሁ ዐለይሂ ወሰለም ምን ብሎ እንደገለጻቸው መቼም ታውቃለህ አይደለም? አንዴ ምን አላቸው? وأحسن منك لم تر قط عيني وأجمل منك لم تلد النساء خلقت مبرأ من كل عيب كأنك قد خلقت كما
ይሄ ወደ አማርኛ መጥቷል አይደለ? ወደ ነሺዳ።
I think
የእርሱ አይነት መልካም ባይኔም አላለፈ አይነት።
ከንስት ማህፀናት ምናምን።
እንዳሹት ይመስላል።
ፍጥርጥሮ ሁሉ።
كأنك قد خلقت كما تشاء።
እንደው ጌታዬ በዚህ መልኩ ፍጠረኝ ብለህ የተፈጠርክ ትመስላለህ። بالله عليك ይሄንን ሽዕር በዚህ ቅላጼ አሁን ወንድሞቻችን በነሸዱት መልኩ ሰምቶ ውስጡ ማይርድ ውስጡ የማይንቀሳቀስ ሰው አለ? ይሄ ከሆነ ጀማድ ነው። እንኳን አይደለም የሰው ልጅ ግመል እንኳን በጥሩ ቅላጼ፣ ሒዳ ይባላል by the way በአረበኛው፣ እንስሳን በጥሩ ቅላጼ እንትን ስታር ግመል ስትነዳ፣ እንስሳ ስትነዳ ለምሳሌ እረኛዎች ያንጎራጉራሉ እና በጣም ነው የሚፈጥኑት። እንደውም አቡ ሐሚድን ገዛሊ እዚሁ ኢሕያ ላይ ኢሕያ ዑሉሙዲን ላይ አንድ ያስቀመጡት ታሪክ በጣም ይገርማል።
ዑሉሙዲን።
ምን አሉ? አንድ ትልቅን ዓሊም ጠቀሱና የሆነ ቦታ ሲሄድ አንድ እረኛ ታስሮ ይገረፋል። በማን? በአሳዳሪው ማለት ነው። እና እሳቸው መጥተው እዚህ ቦታ ለእንግድነት በመጡበት ሰዓት ይጠይቃቸዋል። እባክህን እርስዎት ሸምግለው የሚሸመገሉ ትልቅ ሰው ነዎትና ይሄው አሳዳሪ አስሮ አስቀምጦኛልና ይሸምግሉኝ ይላቸዋል። እና መርሓባ ይሉና ሰይዱ ጋር ወይም አሳዳሪው ጋር ለምንድን ነው ያሰርከው ይሄንን እረኛህን ለምንድን ነው ያሰርከው ምናምን ሲሉት እንደው ያደረገውን ነገር ልንገሮትም አላቸው። በጣም ቆንጆ ድምፅ አለው አለ እና ግመል እየነዳ ከድምፁ ቅላጼ ማማር የተነሳ ግመሎቹ 3 ቀን ሳያቋርጡ በጣም በፍጥነት ነዳቸው እና ልክ ቤት እንደደረሱ ሁሉም ሞቱ፣ ይች ግመል ስትቀር አላቸው። ለዚህ ነው ያሰርኩት። በቃ 3 ቀን ሙሉ መጨረሻ ላይ ደከማቸው። ልክ ቤት እንደደረሱ እንግዲህ ያኔ ያው ከሩቅም አደለ እንትን የምታደርገው እና ልክ እንደደረሱ እነዚህ ሁሉ ግመሎች ሞተው አንዷ ቀረች። እሷም ያው እየተዝለፈለች ነው ልትሞት። ለዚህ ነው ያሰርኩት፣ እርስዎት ካሉ ግን እፈተዋለሁ ብሎ ፈታው።
መንገዱን feel ማድረግ አልቻሉም በሱ ድምፅ።
Yes፣ حتى حيوانات እንስሶች እንኳን እናት ልጇን ለማስተኛት እንዴት ነው እሹሩሩ ማሩ ማሩ እያሉ አይደል እናቶቻችን የሚያስተኙን የነበረው? ገብቶሃል አይደል? ይሄ ተፈጥሯዊ ነው። ድምፅ ተፈጥሯዊ ነው። የሆነ መዝናኛ ቦታ የምትሄደው እኮ ትንሽ ዘና ፈታ ልበል፣ የሆነ ፕሮግራም በጣም schedule tight ሲሆንብህ እኮ ትንሽ እስኪ ደግሞ ወጣ ብዬ ሀሳቦችን ልሰብስብ ምናምን ትላለህ። የምትሄደው ጫጫታ ወዳለበት አይደለማ፣ ጸጥ ብሎ የሆነ ጥሩ አይነት environment ያለበት ቦታ ላይ ነው የምትሄደውና በአጠቃላይ ለአይንህ ማራኪ ነገሮች አሉ አይደል? ጥሩ ጥሩ ነገር ስታይ፣ ለምላስህ ጥሩ ጥሩ ነገር ስትቀምስ የምላስህ taste ኡ እሱ ነው አይደለም? Okay፣ ለእጅ ደግሞ እንደዚህ እንትን ለስላሳ የሆኑ ነገሮች ስትዳስስ የሆነ taste አለው አይደለም? ለጆሮህም ጥሩ ጥሩ ነገሮችን ስትሰማ تستمتع። استمتاع ደግሞ الله سبحانه وتعالى ዱንያ ላይ ያለን ነገር በሙሉ متاعا لكم ነው ያለን፣ ለእናንተ መጠቀሚያን የፈጠርኩላችሁ ያለን። الله سبحانه وتعالى በግልጽ ቋንቋ ሐራም ያደረገው ነገር ሲቀር ሐላል ነው። ከመጠጦች በሙሉ ኸምርን ሐራም አደረገ አላህ። ሌላውን ነገር በሙሉ ፈቀደልህ። ከሚበሉ ነገሮች በሙሉ ኺንዚርን፣ የአሳማ ስጋና መሰል በጣም ውስን ነገሮችን ሐራም አደረገ። ሌላው በሙሉ هنيئا مريئا ተብልሃል። እንደዚሁ ከሚታዩ ነገሮች በሙሉ ሐራም የሆኑ እይታ፣ አጅነቢና መሰል ነገሮችን፣ የሰውን አውራ ማየት ምናምን ነገር ሐራም አደረገ። ሌላው ነገር በሙሉ استمتع ነው ያለ። በአጠቃላይ universe ኡ የተፈጠረው ላንተ ነው፣ ለሰው ልጅ። ይህንን ነገር በግልጽ ቋንቋ መግቢያ ላይ እንዳልኩት ሐራም የሚያደርጉ ነገሮች ካሉ ብቻ لحكمة يعلمها አላህ ለሚያውቀው ጥበቡ ሐራም አድርጎብናል። እነሱን ነገር እንከለከላለን። ከዚህ ጣት የሚበልጡ አይደሉም ሐራም የሆኑ ነገሮች፣ በጣም ውስኖች ናቸው ማለት ነው። ስለዚህ ጥሩ ድምፅ መስማት ተፈጥሯዊ ነው።
በጣም አሁን ምናልባት ኡስታዝ እያወራን ያለነው something ስለ ሸሪዓ ነው። So ጉዳዩን ወደ አሁን ለምሳሌ ለእኔ የምጠይቀኝ እስካሁን ያነሳናቸው ነገሮች በሙሉ ፍጹም logical ና የሚያሳምኑኝ ነገሮች ናቸው። ግን as far ጉዳዩ ሸሪዓ ሲሆን ጉዳዩን logically understand ካደረግነው በኋላ ግን ሐዲስ መጥቶበታል፣ ሐራም ተደርጓል፣ ሐላል ተደርጓል የሚለው ደግሞ ፍጹም መሰረታዊ ነገር ሆኖ ይመጣል። ስለዚህ ጉዳዩ ከ logic አንጻር አሁን ያወራናቸው ብዙዎቹ logical ናቸው አይደለ? Just ተፈጥሮን understand ማድረግ።
Logic ና ሸሪዓ by the way አይጋጭም። በዚሁ አጋጣሚ።
I know ላይጋጩ ይችላሉ። ግን አንዳንዶች like ስለ logic ኡ ብቻ ስናወራ እንዴ የአላህን ቃል እንስማ ወይስ የእናንተን logic እናዳምጥ ሊሉ ስለሚችሉ ጉዳዩን ወደ በኋላ ከሸሪዓ አንጻር እናየዋለን። ከዛ በፊት ግን it's okay፣ አሁን ግጥምን አሳልፈናል። ገጣሚዎች ስለነበሩ በዘመኑ ግጥም በራሱ ሳይሆን just በሚሸከመው ነገር እንደሚለካ በደንብ ተማምነናል። ይሄንን ያልነውም በ logic ብቻ ሳይሆን just መሰረታዊ በሆኑ ሐዲሶች ነው። Just ገጣሚዎች ስለነበሩ። So አሁን ለዜማ ወይም ደግሞ ስለ ከመስረቅረቅም ጋር ተያይዞ ለድምፅ ማለት ነው። Just ግጥሙ ድምፅ ለብሶ ሲመጣ ሸሪዓው እንዴት ይቀበለዋል የሚለውን ደግሞ just በመረጃዎች በተወሰነ መንገድ ብናይ ደግሞ ጥሩ ነው ብዬ አስባለሁ።
አዎ፣ እንዳልኩ ከዜማ አንጻር ዜማም አልተፈቀደም። በአጠቃላይ ይሄ ሙዚቃ የምትለው ነገር የግጥም ሲደመር የድምፅ ሲደመር የቅላጼ ውጤት ነው። እንደው መሳሪያውን እናቆየውና ማለት ነው።
እነሱን እንመጣበታለን ብዬ ነው።
እነዚህን በሙሉ በየትኛውም አይነት ሸሪዓዊ መለኪያ ሐራም የሚያደርጋቸው ነገር የለም። በል ሐላል የሚያደርጉ፣ በግልጽ ሐላልነታቸውን የሚያሳዩ ቁርአናዊም ሆነ ሐዲሳዊ ማስረጃዎችን በብዙ መልኩ መግለጽ እንችላለን። ጥሩ ድምፅ من لم يتغن بالقرآن ለምሳሌ አልኩ።
እሺ፣ ድምፅን ማሳመር ማለት
ድምፅን ማሳመር ገብቶሃል አይደለ? በኋላ ላይ ለሙዚቃ የመጡ ማስረጃዎችን ደግሞ ስናመጣ ለህውን እኮ እነዚህ የመዲና ነዋሪዎች እኮ ለህው ብለው ነው የጠቀሱት። By the way ለህው ለጊና የሚመጣ ለሙዚቃ የሚመጣ ለህው በራሱ ማለት ነው። ገብቶሃል አይደል? ይወዳሉ እኮ፣ ለምንድን ነው ዘፋኝ ያላመጣችሁላት ብለው ለእሜቴ አይሻ ረሱል ሰለላሁ ዐለይሂ ወሰለም።
ሰርግ ላይ ማለት ነው።
Yes.
Specifically ይሄ ለሰርግ አይደለም ወይ?
እንመጣበታለን። ምንም ችግር የለውም።
ወደ በኋላ ይገለጻል።
ሁሉንም ነገር እንመጣበታለን። እንደው ጊዜውን አላህ እንትን ከሰጠን ማለት ነው። እና ስለዚህ ድምፅ፣ ግጥም፣ ቅላጼ ምንም አይነት ዑለማዎች ጋር እንትን የለም። ምናልባት ቅላጼ ላይ ስትመጣ አንዳንድ የሚከልፉት ያ ቅላጼው ከአውዱ አንጻር ወዳልሆነ ነገር ከወሰደ ነው። ይህ በጣም ሲለጥጡት ነው። ይሄንንም ወዳልሆነ ነገር ከወሰደህ ማለት by the way ወዳልሆነ ነገር ከወሰደህ እስከምጠግብ ድረስ መብላትም አይሆንም። ኢስራፍ ነዋ።
ሐላል የሆነ ነገር
كلوا واشربوا ولا تسرفوا ነው ቁርአኑ የሚለው። እስክጠግብ ድረስ በልተህ ከዒባዳ ካዘናጋ፣ እስክጠግብ ድረስ ጠጥተህ መነሳት ከከበደህ አይሆንም፣ ኢስራፍ ነው ማለት። ሁሉም ነገር እንደው بالله عليك እንደው ሸሪዓው ሐቂቃ ማለት ነው። ሸሪዓው በደንብ ለተረዳው ሰው፣ እንደው ሕክማውን ጥበቡን በደንብ ላወቀ ሰው ሸሪዓ እንደው ይሄ ፉስሓ እንጂ ይሄ ገራገርነት እንጂ እንዲህ አድርጎ እንትን የሚያደርግ አይደለም። ሸሪዓው በየትኛውም aspect ኡ ብታየው ማለት ነው። ተረዳን አይደል? ስለዚህ የነዚህ ድምሮች፣ የነዚህ አፍራድ ድምሮች ሊሰጡ የሚችሉት እነዚህ ሙቀዲማዎች ናቸው። ነቲጃው ዞሮ ዞሮ ያው ሐላል ነው፣ ሐላል ነው። እነዚህ ነገሮች አስሎ ሐራም የሚያደርግ ነገር ስለሌለ output ኡም ሐላል ነው እያልን ነው። ይሄ ነው process ኡ። Output ኡም ሐላል ነው፣ ሐራም የሚያደርገው ነገር ስለሌለ። ኸምር እኮ ሐራም የሚያደርጉት ቁርአናዊ የሆነ ሐዲታዊ ማስረጃዎች አሉ። ከ process አንጻር አይደለም። ነገሮች ይኸውልህ፣ በ Islamic finance ውስጥ አንድን ነገር ሐላልና ሐራም ሊያደርጉ የሚችሉ አራት factor ኦች አሉ። ሁሌም ነው የምላቸው ሳሰለጥን ምን ስልም እነዚህን ሁሌ እንደ ሙቀዲማ ካላመጣሁ ተማሪዎች ያይዙልኝ።
ኢስላም ውስጥ ነው ወይስ ኢስላማዊ ፋይናንስ ውስጥ?
Islamic finance ውስጥ ማለት ነው። Actually Islamic እንበለው አንበለው ራሱን የቻለ እንትን ነው። ሌላ field ውስጥ ካስገባኝ 24 ሰዓት ስለምናወራ።
እስልምና ውስጥ ነው ወይስ ፋይናንሱ ላይ ብቻ ነው?
No፣ Islamic finance ውስጥ ለምሳሌ አንድን ነገር ሐራም ወይንም ሐላል ለማለት አራት factor ኦች አሉ። Process ኡ አንድ ነው። አቅዱ ስምምነቱ ሁለት ነው። እንደገና ደግሞ የ item ኡ ከ item አንጻር ሐራም የሚሆን አለ። እንደገና ደግሞ ከኢጅራእያ process ብያለሁ አይደለም? ከ item አንጻር። ሌላው ደግሞ ይሄ ማዳው በራሱ፣ ማዳው بمعنى አንድ ነገር በራሱ ይሄ ነገር من حيث هو እቃው ሐራም ሊሆን ይችላል። እቃው ሐራም ሳይሆን ከ process ኡ አንጻር፣ ከሂደቱ አንጻር ሐራም ሊሆን ይችላል። ከሂደት አንጻር አይደለም፣ ከስምምነት አንጻር ሐራም ወይንም ደግሞ ከአስል አንጻር ሐራም ሊሆን ይችላል። ከመሰረቱ ሐራም ሊሆን፣ እነዚህ አይነት factor ኦች አሉ። እነዚህን በደንብ ማወቅ በጣም ጠቃሚ ነው፣ አንድን ነገር ሐላልና ሐራም ለማለት። ስለዚህ እነዚህ ጉዳዮች ከኸምርና መሰል በነስ ሐራምነታቸው ከተረጋገጡ ጋር በፍጹም ሊጣረስብን የሚገባ ጉዳይ አይደለም ማለት ነው። ይህንን ካልኩኝ ዘንዳ ስለ ሽዕር ለምሳሌ ቅድምም ብያሃለሁኝ፣ الشعر كلام ብያሃለሁ። ሽዕር ግጥም ከላም ነው፣ ንግግር ነው። حسنه حسن وقبيحه قبيح ብያሃለሁ። ሐሰን ጥሩ ጥሩ ነው፣ መጥፎ መጥፎ ነው። ከዚህ አንጻር ከ end ኡ አንጻር ደግሞ ሱና ሊሆን ይችላል። By the way ከ end ኡ አንጻር ሙባህ ሊሆን ይችላል። ይሄው ራሱ ሐሰን ያልከው ማለት ነው። ከ end ኡ አንጻር ከራሃ ሊሆን ይችላል ሽዕሩ። ከ end ኡ አንጻር ሐራም ሊሆን ይችላል። ሙሽ ከ end ኡ አንጻር ዋጅብ ሊሆን ይችላል። ለምሳሌ ለጂሃድ መቀስቀስ በግጥም።
ብቸኛ የሚያነቃቃቸው ነገር ግጥሙ ከሆነ።
በቃ እሱ ከሆነ ግዴታ ሊሆን ይችላል። በነገሬ ላይ ጂሃድ ላይ ሌላ ቦታ የማይፈቀድ ጂሃድ ላይ መንበጣረር ይፈቀዳል። ረሱል ሰለላሁ ዐለይሂ ወሰለም አንድ ሰሓባ ጂሃድ ላይ እንዲህ ሲንጎባለል አዩትና ማለት ነው፣ ይህቺ የኩራተኞች አካሄድ ነች፣ እዚህ ቦታ እንጂ አትፈቀድም አሉ። ጂሃድ ላይ መንበጣረር ይፈልጋል። ጂሃድ ላይ ጸጉርህን በጥቁር አቅልመህ እንድትገባ ረሱል ሰለላሁ ዐለይሂ ወሰለም ፈቅደዋል። እንትን ሼባ እንዳትመስል፣ ወጣት እንድትመስል፣ እንደዚህ ቀለስለስ ማለት ጂሃድ ላይ የለም። ቆፍጠን በቃ መጎራት መፎከስ ያስፈልጋል። እዛ ላይ ዜማዊ እንትኖች ካነቃቃና ለዛ input ከሆነ ግዴታ ነው ይላሉ ሐታ ዑለማዎች። ገብተዋል አይደል? ለዚህ ነው ዑለማዎቹ ምን ይላሉ? الأسباب ሰበብ means ኡ تأخذ حكم المقاصد፣ የመጨረሻ መዳረሻውን ሑክሙን ይይዛል። ይሄ የሚያዳርስህ ነገር ሐራም ከሆነ ይሄ የምትሄድበት መንገድህ ሐራም ይሆናል ማለት ነው። የምትሄድበት ነገር ሱና ከሆነ ዞሮ ዞሮ ይሄ كل ما أداك إلى مستحب مستحب وكل ما أداك إلى محرم محرم وكل ما أداك إلى مباح مباح ያልነውም ለዚህ ነው። ገብቶሃል አይደል? ወደ ሐራም የሚያዳርስህ ነገር ራሱ ሐራም ነው። ያ የምትሄድበት ነገር ወደ ሙስተሐብነት ካደረሰህ ሙስተሐብ ነው። ወደ መክሩህነት ካዳረሰህ ከራሃ ነው ማለት ነው። ለዚህ የሙዚቃን ጉዳይ ዑለማዎቹ by the way ወደ 11 እንትኖች አሉ፣ ኺላፎች አሉ። ለ11 የተከፈሉበት አጀንዳ በሙዚቃ ጉዳይ ወደ 11 አራኦች አሉ በሙዚቃ ጉዳይ ላይ።
በሙዚቃ ጉዳይ 11 የተከፈሉት። እይታዎች ማለት ነው።
እይታዎች አሉ። ከዚህ አንጻር ነው የሚታየው ማለት ነው። እና ከነባራዊ ከተጨባጫቸው አንጻር ነው የሚታየው ማለት ነው። እና በዚህ አውድ ነው የምናየው። አሁን ሙዚቃን ሐላል የሚያደርጉት ዑለማዎች እና ሙዚቃን ሐራም የሚያደርጉ ዑለማዎች መነሻዎቻቸውን ምናምን
በደንብ እናያለን።
ብናይ በደንብ ግልጽ ይሆናል ብዬ አስባለሁ።
ከዛ በፊት ግን አሁን ወደ ሙዚቃ ግጥሙን፣ ዜማውን፣ ከዛ ሙዚቃ መሳሪያ የሚጨምር ነው አደለ? So ግጥሙን አይተናል። ዜማ ላይ already ብዙዎች እንደሚስማሙ አይተናል። የማይስማሙትም ከ end ኡ አንጻር ነው፣ ከመጨረሻው አንጻር ነው ላይስማሙ የሚችሉት። So እዚህ ከደረስን I think አሁን ኢትዮጵያ ውስጥም በተለይ ስለ ሀገራችን ስለምናወራ ማለት ነው፣ እኛ ሀገር ውስጥም በጣም ብዙ ሰዎች እኔ ባለኝ exposure ያጋጠመኝ በጣም ብዙዎቹ ግጥምና ዜማው ላይ ችግር የለባቸውም። በጣም ብዙዎቹ እንደሚታዩት ማለት ያ ማለት ይከለክላሉ ወይም ደግሞ የሚከለክለውን ነው የሚከተሉት የምንላቸው ሰዎች ራሱ something ግጥምና ዜማ ከሆነ ያን ያህል ችግር የለባቸውም። ትልቁ ችግር ያለው ሙዚቃ መሳሪያው ላይ ነው፣ ወይ ደግሞ ሙዚቃ መሳሪያ መጠቀም ላይ ነው። So ይህንንም እንደ እነዛኞቹ ማየት ይኖርብናል። ከዛ በኋላ ሙዚቃ ሆኖ generally ሲመጣ ደግሞ deep ገብተን በደንብ እናያለን። So ስለ ሙዚቃ መሳሪያ ኢስላም ምን ይላል? ኢስላም ምን ይላል ብቻ ሳይሆን ምን አይነት ራእዮች ወይም ደግሞ እይታዎች አሉ ዑለማዎች ዘንድ፣ ሰዎች ዘንድ?
አዎ፣ መጀመሪያ ኢስላም ምን ይላል የሚለውን ነገር ማንሳቱ ጥሩ ነው። ለምን መሰለህ?
አሁን ብዙ ሰው የዩቲዩብ subscriber ን እንደ ደንበኛ፣ ይሄ real life ላይ እንዳለ ደንበኛ ለማየት ነው የተቸገረው። ከአንደኛ ዙር የዩቲዩብ ኮርስ ሰልጣኞች ጋር ስልጠናችን ተጧጡፏል። ይህ ዕድል በዩቲዩብ ቢዝነሳችሁን ለማስተዋወቅ አሊያም content ኦችን በማዘጋጀት በዶላር ገቢ ማግኘት ለምትፈልጉ ሁሉ የተዘጋጀ ምርጥ ዕድል ነው። ሁለተኛ ዙር ምዝገባ ጀምረናል። የምንፈልገው 20 ተማሪዎችን ብቻ ነው። ለመመዝገብ ወደ 0938 05 9969 አሁኑኑ ይደውሉ።
አዎ፣ መጀመሪያ ኢስላም ምን ይላል የሚለውን ነገር ማንሳቱ ጥሩ ነው። ለምን መሰለህ? የዑለማዎች አረዳድ ስለ እስልምና ስለ እነዚህ ንሱሶች ያላቸው አረዳድ ነው። By the way ስለ አንድ ነገር ስታነሳ ይሄ የእስልምና አቋም ነው ብሎ መናገርና የኔ አረዳድ ነው ብሎ መናገር ሁለቶቹ እየቅል ናቸው።
የእስልምና አረዳድ ወይም ደግሞ እስልምና አላህ የሚፈልገው በግልጽ ቋንቋ ከመጣ አንተ ምንም አንኻለፍበትም። ቅድም ባልኩ መሰረት ሙሕከም ከሆነ ግን ሙተሻቢህ የሆነን ነገር ስታነሳ ያንተ ኢጅቲሃድ ነው ወይንም ደግሞ አንተ የምትከተላቸው ዑለማዎች ኢጅቲሃድ ነው የሚሆነው ማለት ነው።
ከሆነ ማለት ነው። ኢጅቲሃድን እስቲ ትንሽ እናብራራ።
ኢጅቲሃድ ማለት መላምት ማለት ነው። ወይንም ሸኾቹ ሲተረጉሙት መጥናናት ማለት ነው።
ይህ መጥናናት።
መጥናናት ማለት ነው። ለምሳሌ አንተ መንገድ እየተጓዝክ ከአዲስ አበባ ውጭ ጉዞ ጀምረሃል እና ማታቀው አቅጣጫውን የማታውቅበት አካባቢ ሄደህ ዙሁር ደረሰብህ እና ዙሁር ለመስገድ ቂብላ ወዴት ነው ብለህ መላምት ኢጅቲሃድ ታስቀምጣለህ ማለት ነው። አሁን ላይ እንግዲህ ኮምፓስ ስላለ ኮምፓስን እንትን ታደርጋለህ። ድንገት ስልክ የለህም፣ ኮምፓስ የለውም፣ ወይም ምን ታደርጋለህ? በቃ እንደዚህ ስትዞርም እንዲህ ስትዞርም ፀሐይም የለችም ደመና ነው ብለን እንውሰድ፣ ወይንም ባህር ላይ ነው የምትጓዘው ብለን እንውሰድ። ከዛ መላምት ታስቀምጣለህ። Okay፣ የመጣሁት አዲስ አበባ በዚህ direction ነበረ፣ እየተጓዝኩ ያለሁት ወደ ሰሜን ነው። አዲስ አበባ ሆኜ ወዴት ነበር ፊቴን? ወደ ሰሜን ነው። So አሁንም ፊቴን ወደ ሰሜን ነው ማዞር ልትል ትችላለህ። ለምሳሌ ሰሜን አበዛሁብህ እንጂ ማለት ነው። ወደ ሆነ ቦታም ስትሄድ እንደዚሁ አሁን እንዲህ ባደርገው እንዲህ ነው ብለህ በመጥናናት ወይንም ደግሞ በእጅቲሃድ ቂብላ በዚህ በኩል ነው ብለህ
ባለህ understanding ልክ ጉዳዩን ትሰፋዋለህ ማለት ነው።
አዎ፣ ልክ ወደ ፉቃሃዎች ኢጅቲሃድ በምንመጣበት ጊዜ ፉቃሃዎች ነስ ሁለት አይነት ነው ብለናል አይደለም? نص صريح وصحيح፣ نص غير صريح أو غير صحيح የሆኑ ነሶች አሉ።
ሶሒሕ ሆኖ ሰሪሕ ያልሆነ።
አዎ፣ ነስም በአጠቃላይ እሺ፣ ወይ በአራት እንክፈለው።
ነስ ምንድን ነው? አሁን እኮ እንትን እንዳለው ልጅ ሆነን connection ምንድን ነው ተብሎ ሁለትና ከዛ በላይ ነገሮች connect ሲሆኑ የሚፈጠር ነገር ነው አለ። እኛም አሁን እንደዛ እንዳንሆን።
አዎ፣ አንዱ አንዱን ይዞት ይመጣል። ችግር የለውም። ደቂቃው ካልበዛብህ በደንብ
አይበዛም፣ ችግር የለውም። ነስ ምንድን ነው?
Okay፣ ነስ ማለት በዑለማዎች አረዳድ አንድን ነገር ሌላ ሁለተኛ ትርጓሜ በማያሰጥ መልኩ በቀጥታ ለዛ ነገር አስረጅ ሆኖ የመጣ ቁርአናዊ ወይንም ሐዲታዊ ማስረጃ ማለት ነው። ነስ ማለት ለምሳሌ ولا تقربوا الزنا፣ አላሁ ስብሓነሁ ወተዓላ ዚናን እንዳትቀርቡ፣ እንዳትፈጽሙ አይደለም፣ እንዳትቀርቡ። ይሄ ነስ ነው። هذا نص صريح ማለት ነው። ግልጽ የሆነ ዚና ለመከልከሉ ግልጽ የሆነ ማስረጃ ነው። ولا تشربوا الخمر ግልጽ የሆነ ማስረጃ ነው።
ሰሪሕም ነው ሰሒሕም ነው። ሰሒሕነቱ ከቁርአን ስለሆነ።
ቁርአን ላይ ሰሒህ ነው የሚል ነገር ማምጣት አንችልም። በሙተዋቲር ሰሒህ ስለሆነ። ቁርአን ላይ ከሆነ አንድ ጥያቄ ነው የምንጠይቀው፣ ሰሪሕ ነው ወይ? አስረጅነቱ ደላላው ወይንም አስረጅነቱ ግልጽ ነው ወይ ለዚህ ጉዳይ Relevant ነው ወይ ብለህ ትመጣል።
relevant ነው ወይ ለጉዳዩ?
ከሐዲስ ከሆነ ግን ሁለት ነገር ነው የምትጠይቀው። ይሄ ነገር ሰሪሕ ነው ወይ ለቁርአን የጠየቅከውን ትጠይቃለህ። ሰሪሕ ነው ወይ ትላለህ። አዎ ካልክ ሰሒህ ነው ወይ የሚል ጥያቄ ትጠይቃለህ።
ሰሪሕን ግን ትንሽ እናብራራው፣ ግድ የለህም።
ሰሪሕ ስትል ለዚህ ነገር በግልጽ ቋንቋ ያስረዳል ወይ?
እኛ ለፈለግነው ዓላማ ነው ወይ ንግግሩ የተነገረው ነው አደለ?
ለምሳሌ ሰሪሕ ያልሆነን ሁለት መዝሃቦች የተለያየ ራእይ የያዙበትን የቁርአን አንቀጽ ልጥቀስልህ። ሱረቱል በቀራ ላይ አላሁ ጀለ ወዐዝ ስለ ቁርእ ሲያወራ ሰላሰቱ ቁሩእ ይላል። ቁርእ ማለት ሻፊዕዮች ምናሉ? ቁርእ የምትለዋን ቃል ወስደው ሻፊዕዮች የኛ መዝሃብ ምናሉ? ቁርእ ማለት ጡህር ነው አሉ። ጡህር ሴት ልጅ ሰላሰተ ቁሩእ ካለፈች በኋላ ማግባት ትችላለች ነው ጉዳዩ፣ አውዱ ማለት ነው። ግን ቁርእ የምትለው አረበኛ ምንን ነው የምታስረዳው ሲሉ ለምሳሌ ሻፊዕዮች ጡህር ነው አሉ። ከሶስት ጡህር ከሶስት ሐይድ ከጠራች በኋላ አሉ። ሐነፊዮች ምን አሉ? ሐይድ ማለት ነው አሉ። ከሶስት ሐይድ በኋላ ማለት ነው አሉ።
ከጠራች በኋላና
ከጠራች በኋላ ሐይድ ካየች በኋላ፣ ሶስት ሐይድ ካየች በኋላና ሶስት ጡህር ካየች በኋላ ሶስቶቹ የቅል ናቸው። በዚህ ምክንያት በጣም ሰፊ የሆነ discussion አለ በሁለቶቹ መዝሃቦች መካከል። ብዙ ፍሩዓቶችም እዚህ ላይ ቢናእ ተደርገው እናገኛቸዋለን። አሁን ይሄ ምን ማለት ነው? ሰሒህ የሚለው ከቁርአን ጥያቄ አናነሳም ብያለሁኝ።
የተረጋገጠ ማለት
ግን የተረጋገጠ ሰሪሕ ግን አይደለም። ኢማ ለጡህር ይመጣል ወኢማ ደግሞ ለሐይድ ይመጣል ማለት ነው። ስለዚህ ከፊሎቹ ለሐይድ ወሰዱት፣ ከፊሎቹ ደግሞ ለጡህር ወሰዱት። አንዱ አንዱን ማክፈር፣ አንዱ አንዱን ማነወር ግን አይችሉም። ለምን? ቋንቋው የሚሰጣቸው ጉዳይ ስለሆነ ማለት ነው። አሁን ይሄ ሰሪሕ አይደለም። ይሄ ቅድም ያልኩ ግን ወላ ተቅረቡ ዚና ግን ሰሪሕ ነው።
ዚናን አትቅረቡ ነው በቃ ኸላስ። ዚናን አትቅረቡ።
አይ እንዲህ ማለት ፈልጎ ነው የምትለው አይደለም።
ልትለው አትችልም። በፍጹም በፍጹም ልትለው አትችልም። ዑለማዎች አንድ ነስ ላይ ምናልባት እንትና ወደ 12 case ኦችን ያነሳሉ። ሳሒብ ኢብኑ ሩሽድ ማለት ነው። የእንትን መጽሐፍ ባለቤት፣ የቢዳየቱል ሙጅተሂድ ወኪፋየቱል ሙጅተሂድ የሚል ትልቅ መጽሐፍ አለና የዚህ መጽሐፍ ባለቤት ኢብኑ ሩሽድ ወደ 12 ዑለማዎች እንዴት አንድ ነስ ላይ ወይንም አንድ ቁርአናዊም ሆነ ሐዲታዊ ማስረጃ ላይ እንዴት ሊለያዩ ይችላሉ? በሉጋ ሊለያዩ ይችላሉ፣ በቋንቋው ማለት ነው። እንደዚሁ ደግሞ ያ ነገር ደዒፍ ነው ወይንስ አይደለም በሚለው ከአውዱ አንጻር ከምናምን። ለምሳሌ አንድ ምሳሌን ጨምር። ረሱል ሰለላሁ ዐለይሂ ወሰለም ከአንድ ገዝዋ እንደተመለሱ ጅብሪል ከቻለና እንዴት ነው ከዚህ ጦርነት መጣሁ ብለህ አሁን እረፍት ልታደርግ ያምርሃል እንዴ? እዛ እኮ በኑ ቁረይዛ እኮ ችግር ፈጥረዋል። ስለዚህ ጦር ሰራዊትህን ወደ በኑ ቁረይዛ እንዲሄዱ ወይም ወደ በኑ ነድር መሰለኝ፣ ወደዛ በኑ ነድር እንዲሄዱ ምን አድርጋለ መልእክት ላክ አላቸው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ወታደራዊ መልእክትን አስተላለፉ። لا يصلين أحدكم العصر إلا في بني قريظة። በኑ ቁረይዛ ነው የሚሄዱት። አንዳችሁም በኑ ቁረይዛ መንደር ሳትደርሱ አስሩ እንዳትሰግዱ አሏቸው። ሰሓበቱል ኪራም ከመዲና ተነስተው ወደ በኑ ቁረይዛ እየገሰገሱ ሳሉ መንገድ ላይ ዓስር ወቅት ደረሰ። መሀል ላይ ለሁለት ተከፈሉ። ግማሾቹ ዓስሩን እንስገድ አሉ፣ ግማሾቹ ደግሞ ዓስሩን አሳልፈን እዛ ነው መስገድ ያለብን አሉ። ለምን ሲባል ከፊል ሰሓቦች የመልእክቱን ግልጽ ዛሂሩን ተከትለው፣ ዛሂሪ እንላቸዋል። አሁን እነዚህን መልእክቱ ዛሂሩን ግልጽ የሆነውን መልእክት ተከትለው፣ ከፊሎቹ ደግሞ ፈሕዋውን ሚስጥሩን ተከትለው ማለት ነው። ዛሂሩን የተከተሉት ረሱል ሰለላሁ ዐለይሂ ወሰለም لا يصلين በላመና በሚከለክል አይነት ትዕዛዝ ነው የሰጧቸው። አንዳችሁም እንዳይሰግድ إلا في بني قريظة ነው ያሉት። ይሄንን ይዘው በቃ በዛሂሩ ይሄንን ነው አሉ። ፈሕዋውን ደግሞ ሚስጥሩን ደግሞ የተረዱት ምን አሉ? አይ ረሱል ሰለላሁ ዐለይሂ ወሰለም የፈለጉት ፈጥነን እንድንሄድና ስርዓት እንድናስይዛቸው እነዚህን ይሁዲያኖችን እንጂ ዓስሩማ እኮ ኪታብን መውቁታ ነው፣ በቁርአንም ማስረጃ ወቅቱን የጠበቀ ነው ስግደት መሆን መቻል ያለበት ሲሉ ለሁለት ተከፈሉ ማለት ነው። ከፊሎቹ ሳይሰግዱ ሰላትን ያህል ነገር ሳይሰግዱ ሄዱ፣ መግሪብ ጋር አንድ ላይ ሰገዱ። ከፊሎቹ ደግሞ ሰግደው ሄዱ። በኋላ ለረሱል ዓለይሂ ሰላቱ ወሰላም ቂሳቸውን ነገሯቸው፣ ምን እንዳጋጠማቸው። ወለም ዩዓኒፍ አሐደን ሚንሁም፣ ሁለቱንም ተዕኒፍ አላደረጉ። እናንተ ናችሁ እናንተ ናችሁ አላሉ። እንዲያውም በሌላ ቦታ ላይ ስለ ቁርአን አቀራር ሰይዱና ዑመር ከአንድ ወንድማቸው ጋር ተካልፈው ኪላኩማ ሙሕሲን፣ ሁለታችሁም አሳማሪዎች ናችሁ ብለዋቸዋል። አሁን ይሄ ሰሓቦቹ ለሁለት ተለያዩበት። ለምን? መልእክቱ ያን ስለሚያሳይ ነው። አንዱ ግልጹን የሆነ አንዱ ደግሞ ወርቁን ወይም ደግሞ ሚስጥሩን ተረድቶ ማለት ነው። ገብቶሃል አይደል? ዑለማዎቻችን በዚህ መልኩ ነው ስለ አንድ ነስ እንትን የሚያደርጉት የሚለያዩት እንጂ ልቦለድን ከመከተል ምናምን ነገር አይደለም። So ነስ ማለት ባጭሩ ነስ ማለት ኡሱልዮች ዘንድ አንድን ጉዳይ ሌላ አይነት ምልከታ ሳይኖረው ለዚያ ጉዳይ ብቻ የመጣ ቁርአናዊ ወይንም ሐዲታዊ ማስረጃ ነስ ይሉታል። ነገር ግን ለዚያ specific አጀንዳ ሊመጣ የሚችል ለሌላም ነገር ሊመጣ የሚችል ከሆነ ነስ አይባልም እሱ፣ ወይንም ደግሞ ሙኽተለፍ ነው የሚሆነው። እዚህ ላይ ኢጅቲሃድ ይመጣል፣ የዑለማዎች መላምት ይመጣል። አሁን ስለጠየቀኝ ጥያቄ ማለት ነው። የዑለማዎች ኢጅቲሃድ لا اجتهاد في مورد النص የሚል ሌላ ቃዒዳ አላቸው። ነስ ባለበት ቦታ ላይ ኢጅቲሃድ የለም። لا اجتهاد في مورد النص የሚሉት በነገርህ ላይ ቁርአን ወይንም ሐዲት በመጣበት ቦታ ማለት አይደለም። ራሱ ለእጅቲሃድ የሚጋብዘው ቁርአኑም ሐዲቱም ስለሆነ ማለት ነው። لا اجتهاد في مورد النص ማለት ምን ማለት ነው? በማያወላዳ መልኩ ሰሪሕና ሰሒሕ የሆነ ማስረጃ እስከመጣ ድረስ የዓሊም መላመት እዛ ውስጥ መግባት የለበትም ለማለት ነው እንጂ ቁርአኑ እኮ ራሱ ቁርእ የሚለው ቁርአናዊ በቁርአን የተጠቀሰው ቁርእ የምትለዋ ቃል እሷ ናት እኮ ሻፊዕዮችን ለጡር ሐነፊዮችን ለሐይድ እንዲጠቀሙት ያደረጋቸው። አሁን في مورد النص ነው አይደል? ይሄ ነስ ግን غير صريح፣ ሰሪሕ አይደለም። ወይንም ነስን በአራት ልትከፍለው ትችላለህ። ነስን ማለት ነው። አንደኛው قطعي الورود፣ قطعية الدلالة፣ አመጣጡ ቀጥዕይ ነው፣ ምንም አይነት ሸክ የሌለው አመጣጡ ሰነዱን ምናምን ነገር ስታይ፣ قطعية الدلالة ደግሞ አመላካችነቱም ምንድን ነው? ግልጽ ነው ማለት ነው። ይሄ ነስ ይባላል፣ ወይም ደግሞ ሌላ ምልከታ የሌለው ማለት ነው። ሁለተኛው قطعية الورود ሆኖ አመጣጡ ሰነዱ ላይ ምንም ችግር የለበትም። ظنية الدلالة አመላካቹ ግን ظني ነው። ظني ማለት አጠራጣሪ ነገሮች አሉት ማለት ነው። ሁለት። ሶስተኛው ظنية الورود አመጣጡ ظني ነው። ትንሽ ሰነዱ ላይ ምናምን ትንሽ የሆኑ ችግሮች ይኖሩታል። ነገር قطعية الدلالة አመላካችነቱ ግን قطعي ነው። ሌላኛው ظنية الدلالة፣ ظني الورود وظنية الدلالة አመጣጡም ظني ነው፣ አስረጅነቱም ظني ነው። እዚህ ቦታ ላይ የዑለማዎች ምልከታ ይመጣል። قطعي የሆነ ጉዳይ ላይ አይመጣም ማለት ነው። ተረዳኸኝ አይደል?
ቁርጥ ያለ ያለቀለት
ቁርጥ ያለቀለት ጉዳይ ከሆነ የማንም ዓሊም ምልከታ እዛ ውስጥ አይገባም። ስለዚህ ለዑለማዎች ምልከታ ክፍት የሆነ አብዛኛው እሱ ነው። አብዛኛው እሱ ነው።
የልዩነት አጀንዳ ሆኖ የሚመጣው እሱ ነው።
የልዩነት አጀንዳ ሆኖ ይመጣል ማለት ነው። እዚያ ላይ አንድ ዓሊም ለእጅቲሃድ የደረሰ ዓሊም፣ ለመላምት ለመጥናናት አንድን ነገር ረእዩን ለማስቀመጥ የደረሰ ዓሊም ራሱን የቻሉ criteria ዎች አሉ። እነዚያ ላይ የደረሰ ልክ እንደ መዛሂብ አልአርበዓ፣ እንደ እነ ኢብኑ ሐዝም የመሳሰሉ እነዚህ ትልልቅ አኢማዎች እዛ ላይ መላመታቸውን ያስቀምጣሉ። ከዚህ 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 አንጻር ይሄ ነው ትክክለኛው ይላሉ። ሌላኛው ይመጡና ደግሞ ከዚህ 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 አንጻር ይሄ ነው ትክክሉ ይላሉ። ይሄ ረሱል ሰለላሁ ዐለይሂ ወሰለም ወደ ረፊቅ አልአዕላ ከሄዱበት ቅጽበት ጀምሮ ያለ ነው። ሰሓቦች ገና እሳቸው ወደ ረፊቅ አልአዕላ በሄዱበት ቅጽበት ለሁለት ተከፈሉ። ኢጅቲሃድ መጣ። ገና እሳቸው ሳይቀበሩ ለሕድ ውስጥ ሳይገቡ በህይወት no፣ ሞተው ወደ ለሕድ ሳይገቡ ገና በዚህ መሃል እንዴት አድርገን እንቅበር መጣ።
በህይወት እያሉ።
ማን ይምራው ደውላ ኢስላምያን ማን ይምራ የሚል ጉዳይ ተነሳ። ኺላፋው እንዴት ይተዳደር የሚል እንደገና ይሄ እሳቸው ሊዋእ ሰጥተውት ሊወጣ የነበረ እንትን ጦር አለ፣ እንዴት ብሎ ይውጣ? ማአት ጉዳዮች መጣ ማለት ነው። መላመት የአንዱ ሰሓባ ራእይ አለ፣ የሌላው ሰሓባ ራእይ አለ። የተስማሙበት ጉዳይ እዛው የዘካ ማኒዓ ዘካ ጉዳይ ተፈጠረ። እንዴት አድርገን እንዋጋ፣ ማአት ጉዳይ፣ ቁርአን እንዴት አድርገን እንሰብስብ ምናምን ማአት ነገር። ከዚያን ወቅት ጀምሮ ሶስቶቹ አራቶቹ አባዲላዎች ዓብዱላህ ብን መስዑድ፣ ዓብዱላህ ብን ዑመር፣ ዓብዱላህ ብን ዓባስ፣ በተለይ እነዚህ የፊቅህ እንትን መጨረሻ ላይ ሄዶ ሄዶ የዓብዱላህ ብን መስዑድ እዛ ኢራቅ ወይንም ደግሞ ወደ ኩፋ አካባቢ ሄዶ የሐነፊያዎችን መዝሀብ የመጀመሪያው መዝሀብ መሰረተ። የዓብዱላህ ኢብኑ ዑመር እና የዓብዱላህ ኢብኑ ዓባስ ደግሞ መካና መዲና ላይ ሆኖ ደግሞ የማሊክዮችን የሻፊዕዮችን መሰረተ። የእነዚህ እንትን ደግሞ ከዚያ በኋላ ኢማሙ አሕመድን መሰረተ ማለት ነው። እዚያ ጋር أصحاب الرأي ተብለው እዚህ ጋር أصحاب الحديث ተብለው በተለያየ አጠራር የሚጠሩ የሒጃዙና የሻሙ እየተባለ እስካሁን ድረስ ቆየ። እነዚህ ሁሉ መዛሂበል አርበዓ ወይንም ደግሞ 10ሩ መዛሂቦች ወይም አስራ ምናምኑ መዛሂቦች የተፈጠሩት ليس في مورد النص፣ ሙተሻቢህ በሆኑ ጉዳዮችና የዑለማዎች መላምት በሚገባባቸው ጉዳዮች ነው እነዚህ ሁሉ የተፈጠሩት ማለት ነው። ከዛን ወቅት ጀምሮ እስከ አሁን ድረስ إلى قيام الساعة የዑለማዎች እይታ ይኖራል። ግን ገደብ አለው። የነሱ እይታ መግባት ባለበት መግባት ይችላል። መግባት የሌለባቸው ደግሞ የተዘጉ ጉዳዮች።
በጣም ጥሩ። ስለዚህ ሰዎች ብዙ ጊዜ እስልምና ውስጥ የልዩነት አጀንዳ ሆኖ አንዳንድ ጉዳዮች ሲመጡ መነሻው ይሄ ነው ነው። Just ሙተሻቢህ የሆኑ ጉዳዮች አሉ። እነሱ ላይ የዑለሞች ራእይ ያስፈልጋል። So ራእያቸው የሰው ልጅ ደግሞ እይታው ስለሚለያይ መነሻው እሱ ነው። So ስለ ሙዚቃ መሳሪያ መነሻችን እሱ ነው አደለ? የተለያዩ አልተውካትም።
አልተውካትም አይችልም።
ከዛች ነው መነሻዋ እሷ ናት። So ጉዳዩ ነስ አለው፣ ሰሒሕና ሰሪሕ የሆነ ነስ አለው ወይም ደግሞ ማስረጃ አለው ከቁርአንና ከሐዲት ቀጥታ ሊከለክለው የሚችል። ብትነግረኝ ደስ የሚለኝ አንተ የምታምንበትን አይደለም፣ ማለት አንተ አሁን አምነህበት መሬት ላይ ያለውን ሳይሆን ይቻላል የሚሉ ዑለማዎች ካሉ ይቻላል የሚሉበት ground ምንድን ነው? የሚከለክሉ ዑለማዎች ካሉ ደግሞ የሚከለክሉበት ground ምንድን ነው? ጉዳዩ once ቅድም እንዳወራነው ለኺላፍ ለልዩነት ክፍት የሆነ ቦታ ስለሆነ ማለት ነው።
بارك الله فيك። ያለምንም ማዳላት የሁለቱንም ራእይ ላስቀምጥልህ በተረዳሁት እና ለዚህ ፖድካስት በሚመጥን መልኩ እንጂ በጣም ሰፊ ነው። አጠገብህ ድንገት ኸምር ቢኖር መጠጣት ሐላል አይደለም፣ ግዴታ አለብህ።
ግን ደግሞ ሐራም ነው የሚሉት ሰዎች ማስረጃዎች አሉ።
ይዝፈኑበት እንጂ ተዋቸው።
ጉዳዩ የሙዚቃ መሳሪያን መከልከልን ይመለከታል።
ይህን ሁሉ ማስረጃ ሙዚቃ ሐላል ለመሆን ማምጣት አይጠበቅባቸውም።
ከዛ ሐላል ነው ሲባል ይደብራል።
ምን ማለት ነው?
የኔ ትውልድ።
ጫፍ ላይ ያለ ትውልድ ነው።
ይሄን አውሮፓውያኖች ሙስተሽሪቆች ጭምር የሚያምኑበት ጉዳይ ነው።
ታዲያ ይሄ የዒድ ቀን አይደለ እንዴ?
የዒድ ቀን ይፈቅዳሉ ግን እነዚህ ወንድሞች።
በቃ አንዳንድ እነዚህ አይነት ሀሳቦች አሉ።
ሐራምን ሐላል ማድረግና ሐላልን ሐራም ማድረግ ሁለቱም እኩል ዲግሪ ነው ያላቸው። እንዲያውም ሐላል ብለህ መሳሳት ይሻላል ሐራም ብሎ ከመሳሳት።
የኔ ጠንበለል የኔ ጎመለል ይሄን እንድናደምጥ ነው የሚጋብዘን?
በዲነል ኢስላም ውስጥ እኮ ፉስሓ እንዳለ ማወቅ አለባቸው።
እኔ ግን አሁን ጥያቄ አለ።
በዚህ ዘመን እኮ አይደለም ሙዚቃ ሐላል የተባለው يا حبيبي።
የትኛው መረጃ ላይ ቆመው ነው ሐላል ነው ለማለት የሚደፍሩት?
መላኢካም ቢሆኑ ተቀባይነት የለውም።